ቾምቤ እስካሁን ከፈንጂ ነቅቶ ነው የሚሆነው። Hello ጎረምሳው።
Hello ቃጀል።
ተረጋጋ ጎረምሳው። ለጊዜው ትንሽ እንቅልፍ ወስዷታል።
አንተ ውሻ ጫፏን ትነካትና እገልሃለሁ።
ትሰማኛለህ? በ24 ሰዓት ውስጥ የኔን ኪዱ ካላመጣ ቃጅል ሚስቴ ነው ማድረጋት።
Hello ሰርካር፣ አንተ ውሻ እገልሃለሁ።
እማክዬ።
ወይ አባክዬ።
ውይ እንደው ዝም ብዬ ሳይሽ ምን እንደምትመስኝ ታውቂያለሽ? ከናፍርሽ የቾብራን፣ ይሄ ደግሞ ውብ ፈገግታሽ የቃጅልን፣ ደም ግባትሽና ቅርጸ ስራሽ ደግሞ እኮ የካትሪናን እኮ ነው የሚመስለኝ።
ውይ የኔ አባት፣ እኔ ደግሞ ማን እንደሚመስለኝ ታውቃለህ?
እሺ።
ይሄ ውብ መልክ ሀትሪክ፣ ወንዳ ወንድነት ደግሞ ሻሮካን ነው የሚመስለው።
ታዲያ ምን ማልቀስ ይሻለኛል። ምን አባቴ ላድርግሽ? እኔ እውነት የአንቺ ፍቅር እኮ ይኸው እንደ ውባ እያንዘፈዘፈኝ እኮ።
እኔ ልንዘፍዘፍልና የኔ ጌታ።
እንደው አሁንስ በቃኝ። አይ እኔ አሁን አልቻልኩም፣ እኔ አልቻልኩም። ሁሌ ሳቅፍሽ፣ ሁሌ ልስምሽ ስል ይደወላል።
ማነው?
ይኸውልሽ ያ ችጋራም ቾምቤ እኮ ነው። ይኸውልሽ እንግዲህ ይታይሽ በዚህ ሰዓት እኔማ አላነሳለትም አላነሳለትም። ከዚህ የፍቅር ትኩሳት የፍቅር ሰመመን እኮ ወጥቼ እንዴት ላንሳለት? የኔ እናት ነይ እስኪ ቀፊ፣ ነይ እስኪ ቀፊ፣ እቀፊ።
አሻንቲ አንሳው፣ አንሱ አሻንቲ። አንተ ውሻ የኔ ስልክ ነው ማታነሳው። ደሜ ደሜ ምን አትሁኝ አትሁኝ።
አሳይ አንተ ዛሬ ጸዴ ነዋ።
ኧረ እባክህ ለአንተ እኮ ምንም ቢሰጡ እኮ ለአንተ ጸዴ ነው።
እንጂ ወድጄ መስሎ ነው። የውስጤን ቦርጭ ዝም ብሎ የመጣ ይመስላል።
አጋዘዝ አበላልን ራሱ በልክ አድርጎ እስኪ በእናትህ።
በዛብሻ።
ገና አፍን ከፍተህ እኮ ልትገምጥ ስትል ምን እንደሚታይ ታውቃለህ?
አስፈለን ጠሌታ ያ
አይደለም፣ ራበኝ ራበኝ የሚል የኔ ቢጤ ፌስታል ይዞ።
ኡፍ አቡሻ፣ ሁሌን ጥምጥም የሄድከው ትበላለህ ለማለት ነው አይደል?
ማ አንተ? ኧረ በስመ አብ በስመ አብ። አሮጌ መኪና ራሱ እንዳንተ ናፍጣ አይበላም። እሺ።
ቶይም በእናትህ ተመስጬ ልብላበት።
አመዳ። Hello ጆምቤ።
አቡሻ የት ናችሁ?
ያው መንገድ ላይ እርጥብ እየበላን።
አቡሻ ቶሎ ድረሱልኝ፣ ችግር ተፈጥሯል።
የምን ችግር?
ቃጁን ሰርካር ወስዷታል።
ተገላገለ ነው።
አቡሻ እየቀለድኩ አይደለም።
አንተ የምርህን ነው እንዴ? መቼ ነው?
አሁን ከእናንተ ጋር ከተለያየን በኋላ እሱና ጋርዶቹ መጥቶ ነበር። አቡሻ የምሬን ነው፣ ደሜን ወስዷታል።
ወይ ጣጣ። በልሽ ታች ያለው spot ላይ ነን።
እስታይል መጣው።
ምንድን ነው የሚለው?
አሁን ከሁኔታችን ተነስተ ምን እንዳወራ መገመት ከብዶ ነው።
በጣም በምስጠት እየበላው ስለነበር አልሰማሁም።
አጋሰስ። ለማንኛውም ሰርካር በእናትህ ቃጁን kidnap አድርጓት።
ምን?
ሚኪ በእናትህ አሰክስ።
ኦ ሜራ አላሻንቲ እና እሺ፣ ምንድን ነው መጨረሻችን?
እያንዳንዳችን ላደረግነው ነገር ዋጋ ሳያስከፍለንማ አይፋታን።
እና ታዲያ ቾምቤ እንዴት ዝም ይላል? ልቤ ነሽ ደሜ ነሽ ምናምን እያላን ነበር እንዴ?
እና
እንዴ እዛ የምናየው የህንድ ፊልም ለመቼ ነው? ቢበዛ ሁለቱ የሶስቱ ነው የሚመጡት። ሶስቱን ለጥ ለጥ አድርጎ ቀዳ ቀዳ አድርጓቸው አይሸኛቸውም ነበር እንዴ?
ምን አንተ ብትሆን ታደርገዋለህ?
ቀላል አስጥላት ነበር። ይሄን አስጥሏት ቢሆን ኖሮ እኮ ይሄ የምትጋትተውን ነገር ታቆም ነበር። ከዛ የፈጠነ ቾምቤ ልቤ ቾምቤ ምናምን ብላ ሸራ ነበር የምገባለት።
በእናትህ አሁን ወሬ ማዳመቁን ትተህ ምን እናድርግ?
እንዴ እንዲሁም አሪፍ ሀሳብ።
ምን?
ናታንን እዚህ ጭቡ ውስጥ ማስገባት አለብን።
እንዴ ለምን?
ናታን ፎንቃ አለበት። ስለዚህ ሁለቱም ናቸው መፋየት አለባቸው።
አይ ሚኪ፣ አሁን ገና ጸዴ ሀሳብ አመጣ። ወይ ናታን ወይ ቾምቤ ከሁለቱ አንዱ ያስመለሰ ሀሳብ ቃጀልን የራሱ ያደርጋታል።
እንዲሁም ይኸውልህ ሲመጡ እንደዚህ እንላቸውና መጨረሻቸው እናያለን።
ሰርካር ግን ሰው ነው ሰው አይደለም እኮ። አሁን ቃጁ ምን አድርጊ ብሎ ነው የያዛት?
እሱማ ያው chick ናት ብሎ አስበው ነው የሚሆነው።
አሻንቲ ግን የት ነው ያለው?
የት ይሆናል? እዛ ከማኪያ ጋር ፎንቄ አበቤ ምናምን እያለ እየተጃጃለ ነው የሚሆነው።
ቆይ እንደውም አጮህለታለሁ።
ከዛ በፊት ለናታን አጩለታ።
እባክህ እኔ ተምሮ ላይ ነው የሚሆነው።
እባክህ ዝም ብለህ ደውልና chance ኣችንን እንሞክር።
እንደውም ከፈለክ ራስህ ደውልለት። እሺ?
ምን ታካብዳለህ? ቀላል ደውላለሁ። አሁን እኮ ስልክ አለኝ።
ምን ሆነሽ ነው እንደዚህ የምትሮጪው? አንቺን ለመፈለግ ቆይ ምክንያት ያስፈልገኛል እንዴ?
እሱማ ያስፈልጋል።
ቆይ ምን ሆነሽ ነው የደበረሽ?
ስታየኝ የደበረኝ ይመስላል?
ቀላል ይመስላል። በጣም ነው የሚያስታውቅብሽ።
እባክህ አይንህ ነው፣ አልደበረኝም።
መሲ አይደለም ፊትሽ ላይ ያለውን ቀርቶ ልብሽ ውስጥ ምን እንዳለ በደንብ ነው የማውቀው።
ተሳሳትክ። የልቤንማ በጭራሽ ልታውቅ አትችልም።
እንዴ እንዴት? ጓደኛሽ እኮ ነኝ።
ናታን፣ ለእኔ ግን ከጓደኛም በላይ ነህ። ለዚህ ነው እያንዳንዱ እንቅስቃሴ የሚያሳስበኝ።
ራስሽ ንገሪኝ ብዬ ነው እንጂ እኮ ለምን እንደከፋሽ ገብቶኛል።
እንዴ ካወቅክ ታዲያ ለምን ትጠይቀኛለህ? ያስኮረፈኝን ነገር አታስተካክልም?
ማስተካከል ማልችለው ነገር ሆኖብኝ እኮ ነው መስ።
ለነገሩ ልክ ነህ። ከምታስተካክል እኔ ብከፋ የተሻለ ነው አይደለ?
እንደዛ ማለት አይደለም። ከቃጀል ጋር በስልክ ሳወራ የነበረውን ተደብቀሽ እንደሰማሽ ያውቃለሁ። ቆይ ግን የምለው ለምንድነው ግን እንደዚህ የምትደብርሽ? ለምንድነው ቃጁን በዚህ ልክ የጠላሻት?
ናታን፣ ለአንተ የምትመጥን ሴት ስላልሆነች።
መሲ፣ ፍቅር እኮ መስፈርት የለውም። እኔ ደግሞ በጣም ወዳታለሁ።
ምንም ስርዓት የሌላት ልጅ ነች። በጭራሽ ከአንተ ጋር match አታደርግም።
እሺ ቆይ ማነች ከኔ ጋር match የምታደርገው?
ምን እንደኔ ልበልክ? በቃ ስርዓት ያላት፣ የተረጋጋች፣ የሴት ወዝ ያላት ምናምን።
ቆይ ግን ይሄ ሁሉ አንድ ሴት ላይ አለ?
እሱ አንተ እንደምታይበት መነጽር ይወሰናል። ካላስተካከልከው እንኳን ሩቅ ያለውን አጠገብክ ያለውን ማየት አትችልም።
እርርር፣ ዛሬ ግን ቃላቶችሽ በጣም ከበድ ብለውብኛል።
ቃላቶቼ ሳይሆን እኔ የተሸከምኩት እውነት ነው የከበደክ።
ኧረ አባሰችው። ቆይ አንቺ መጽሐፍ ማንበብ ጀመርሽ እንዴ?
ማንበብ ከቻልክ ሰውን መጽሐፍ ነው። እሺ።
እኔ በቃ በይ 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 እናትዬ መስዬ መልሽልኝ። እኔ መሲ መልሻል። ሚኪ ደወለ።
ሚኪ ለምን ፈልጎ ነው?
እኔ እንጃ ነው የሚያውቀው።
አንሳለታ ታዲያ።
እሱማ አላነሳም። Hello ሚኪ።
ሚኪ ነኝ።
አውቄሃለሁ። ቆይ ምን ተፈጠረ?
አረ በእናትህ የሌለ ትልቅ ችግር ተፈጥሯል። ፈጥነህ ካልደረስክ በቃ ተበላ።
ምን ሆነ ነው?
ቃጀል ታግታለች።
ኧረ በስመ አብ በቃ በአንተ ቤት prank ማድረግ ነው አይደለ?
ወይ prank! አንተኛ ራሱ የሌለ ነው ግራ የገባን።
ሚኪ እስኪ ህፃኑን በል።
ህፃነ ቂርቆስ እኔ ምሬን ነው።
እንዴት? ቆይ ማለቴ ማን ነው?
ማን ይሆናል? ሰርካር ነዋ።
ማን ነው ደሞስ?
የአሻንቲ ሚስት ባል።
የአሻንቲ ሚስት ባል? ቆይ እንዴት ማለቴ መቼ?
ወንድም ይህን ሁሉ ጥያቄ እስክመልስልህ ድረስ ነፍሷን ሰባተኛ ሰማይ ይልካታል። አረ ዝም ብለህ ቶሎ ተከሰት።
እሺ መጣሁ። ይሄ ውሻ አንድ ጭረት ተሳስቶ ሰውነቷ ላይ ቢያሳርፍ እመኝኝ እገለዋለሁ።
ምንድን ነው ናታን? ምን ተፈጥሮ ነው?
ሰርካር ቃጁን አግቷታል።
እንዴ? ለምን?
አላውቅም። አሁን እንጂ ቃጁን የነካበት እጁን እሰባብርለታለሁ።
ናታን እሺ ቆይ ተረጋጋ። እንዴ
መሲ፣ ዋጋውን ሳልሰጠው አልረጋጋም። አሁን ነው መሄድ አለብኝ።
እና ታዲያ ወዴት ነው የምትሄደው?
ያንን ውሻ ዋጋውን ሰጥቼ ቃጁን ማስመለስ አለብኝ። ቻው።
እሺ ራስህን ጠብቅ። ምን አለ ለእኔ እንደዚህ ብትሆንልኝ።
ምን አለ?
አልበር እንዳሞራ ሰው አድርጎ ፈጥሮኝ እያለ እየከነፈ እየመጣ ነው።
ሰርካር ግን እንኳንም ቃጀል ነው መሰለህ። ዝም ብዬ ሳስበው የሆነ ጸድ የሆነ ደርቢ ልናይ ነው መሰለህ።
ሰርካር ግን ቃጁ ላይ የማይሆን ነገር ለመስራት እንዳይወሰወስ።
አያደርጉ።
እንዴት እንደሱ አልክ?
እማክያ ስትናገር አልሰማህም እንዴ?
አንተ ልጅ ማክያ አትበል። ማክያ ማለት መብት ያለው አሻንቲ ብቻ ነው።
ረስቼው እኮ ነው ወንድም ጥላ።
እሺ፣ አሁን ወደ ሰርካር ጭው ሂድበት።
ሰውየው ሸራ ብቻ ነው የሚደላው ብላለች ኪዱ።
አንዴ እሱንስ ቢሆን ቃጀል peace ትለዋለች እንዴ?
በእናትህ ፍታ።
አትዝጋኝ እንግዲህ።
እኔ ምን ላድርግ? ጭዊውን የጀመርከው አንተ ራስህ ነህ። ባይሆን ለአሻንቲ ደውልለት። ይህ ጦሰኛ የሆነ ልጅ እንደው እግዚአብሔር ተስነ ስርዓት እንኳን እንድበላ።
እንደውም አስረስተኝ ነበር ልደውልህ። አሻንቲ አሻንቲ።
እንኳን መብላት የማልችልበት አለ።
እስኪ ዝም በል።
ማኪያ እንዴት ነው?
ያበደ ነው።
እኔ ልበድልሽ እማኪያ፣ እኔ አሻንቲ ገና ምኑን አይተሽ።
እንዴት?
ይኸውልሽ እማኪዬ አሁን ምሳችንን ምንበላን ቆርቆር፣ በኋላ ደግሞ ሲመሻሽ ከተመቸን ደግሞ ይሄ ማሸጋገሪያው ድልድዩዋ ነገር የለችም እታች ሰፈር የሆነ ሰው እያለ ቆንጆ እርጥብ ነው የሚሰራው። Happy hour ደግሞ የሚባል ነገር አለ። ሁለት ለገዛ እንዲመረቅለታል። እንግዲህ አንዷን ተካፍሎ መብላት ነው።
የምርና አባክያ የእርጥብ happy hour።
እማኪዬ ለምንድን ነው ግን አንቺ ስትስቂ ዓለም ሁሉ የሳቀች የሚመስለኝ? ይቺ ዓለም በፓስቲ ስጣፍጥ።
ስለምትወደኝ ይሆናላ።
እማኪያ ለአንቺ ያለኝን የፍቅር ስሜት ለመግለጽ ሳስብ ምን እንደሚሰማኝ ታውቂያለሽ?
ምን ይሰማል?
ምን ልበልሽ፣ አባይም በጭልፋ እንደ መጭለፍ ነው የሚሆንብኝ።
እዌ አባክያ ምን አባቴ ላድርግልህ?
አትፍሪኝ። እኔ አንዳ ምን ላድርግ ምን ላድርግ ምን ላድርግ? እኔ እኮ አሁንስ እነዚህ ሰዎች እኮ እንደ ኢትዮጵያ ፊልም ሆኑብኝ እኮ ሙጭጭ አሉብኝ። ወይ ጉማል በሉ ወይ award አላችሁ። በስመ አብ ወወልድ።
እንዴት?
እንደ ኢትዮጵያ ፊልም ማለትማ አስቢው እንጥልሽ እስኪወርድ ከንፈርሽ እስኪደርቅ ጀንጅነሽ አስምጠሽ ምናምን አንድ ፓርክ ውስጥ እኮ ነው መናፈሻ ውስጥም ሊሆን ይችላል። ልክ ልስሚያት ስትይ ጥር አቤት ምን ቀን ያወቅኳቸው የተረገሙ።
እኔ የምለው እነዚህ ሰዎች ያሉት ኢትዮጵያ ፊልም ላይ ብቻ ነው እንዴ?
ይኸውልሽ ለማንኛውም አንስቼ ነው ልክ ልኩን የምነግረው። አንተ ግን ችግር ምንድን ነው?
ገንዘብ።
ታዲያ የቤተ ክርስቲያን በራፍ ላይ ሄደህ ለምን አለምን ታዝገኛለህ እንዴ? እኔ እዚህ ጋር ቆይ በየቀኑ መሰቃየት አለብኝ እንዴ ስደውሉ?
እኮ እኔ አቡሻን የምለምነው።
ይኸውልህ ሰማኝ፣ ይልቅ ቦታው በኪራይ ሳይጀመር በፊት ለልመና የሚሆንን ቦታ ቀድማ አዘጋጅ።
አሁን በእናትህ ወሬውን ተውና ምነግርህን ስማ።
ምንድን ነው?
ሰርካል ቃጁን አገታት።
ምን ቃጁ ላላን?
አዎ ቃጁ ላላ። አሁን በእናትህ ወሬ አታብዛ። የፈጠነ ታች ስፓት ነው።
አሁን ሰርካር የተባለ ሰውዬ መረረ።
ምን አደረገ?
ቃጁ ላላን አገታት።
ምን?
መስዬ ምን ሆነሽ ነው? አሁንስ አልቻልኩም።
ምን ተፈጠረ?
ቆይ እስከ መቼ ነው በተደበቀ ፍቅር ውስጥ የምቆየው?
ወይኔ ጉዴ! ከናታን ጋር ተጣላችሁ እንዴ?
ሰብል ደግሞ እንደዛ ቢሆንማ ጠልቼው ፍቅሩ በወጣልኝ ነበር።
እና ምንድን ነው?
በተዘዋዋሪ በምሳሌ ባስረዳውም በቃ ልጁ ምንም ሊገባው አልቻለም።
ቆይ ለምን ወይ በቀጥታ ነግረሽው አትገላገዩም?
በቃ ሰው የማይሆን ነገር አስቧል ብሎ እንራራቅ ያለኝ ልጅ አስበሽዋል ደግሞ በቀጥታ ፍቅሬን ብነግረው።
ጭንቅ ያለ ነገር እኮ ነው። ምን ተሻለን ታዲያ?
አላውቅም ሰብሊ፣ በጣም ግራ ገብቶኛል።
ቆይ እሺ የት ሄዶ ነው አሁን?
ቃጀል ታግታለች ብሎ እንዴት ተሯሩጦ እንደሄደ ብታይ።
ታገተች እንዴ? ቆይ ልጅቷ ምንድነች ይሄን ያህል ልትታገት የምትችለው?
ልጅቷ እኮ ምንም የሴት ወዝ የሌላት ዱርዬ ናት። ቆይ እንዴት ከሷ አንሼ ይታየዋለሁ?
አረ መሲ ልጁን ችግር ውስጥ እንዳትከተው በእናትሽ።
በዚሁ ከቀጠለ የት ይቀርለታል?
እንግዲህ ምንም ማድረግ ካልተቻለ የሚሆነውን መመልከት ነው። አንቺ ያቺ ብርክቲን አየሻት?
ምን አዲሷን የላ አፍቃሪ ነው?
አዎ፣ እንዴት እንዴት እንደሚያደርጋት ብታይ። ገና ከመምጣቱ ያልደረሰችበት የለም።
ማለት?
ጆኒ ጋር ሄደች፣ ካሌብን በፍቅር ነደፈች፣ እኔን ለመሰለል ሞከረች። በመጨረሻም ሄዳ ያ ኤላ ጋር ተለጠፈች።
ናታን አስተዋወቀኝ። ብታየኛ እንደመወዳናለች። ምን ብትለን ጥሩ ነው?
ምን አለቻችሁ?
ግንኙነታችሁ ከጓደኛም በላይ ነው፣ ማለትም ፍቅረኛሞች ነው የምትመስሉት አለች።
እና ናታን ምን አለ?
ያው እንደተለመደ ነው። እኔ ግን በልቀለበት አዘጋጅ ብዬ እመኞቴን በቀልድ መልኩ ነገርኩት።
አይ የኔ ጓደኛ ምንም አይነት አጋጣሚ አያልፍሽም ማለት።
ምን ላድርግ ብለሽ ነው? አንድ ቀን አይኑ እስኪበራለት።
ኧረ አንቺ ተቀምጠን ቀረን እኮ ነው የሚል የቤት ሰዓት ደርሷል።
ምን ልስማሽ?
በፈተና
የሚገኝ ነገር ሁሉ መጨረሻ ያምራል ብለህ ታስባለህ?
ሁሉም ባይሆኑ አዎ።
ሁሉም ላይሆን ይችላል፣ ግን እኮ አንተም በትግል ያገኘኸው ነገር ነው የሚያስደስተው።
ይሄ ሀሳብሽ ያስማማኛል።
ለምሳሌ ወርቅን ብንመለከት እንደ ድንጋይ በየቦታው ብናገኘው ብዙም አያስደስተንም ነበር። ግን ተፈልጎ ነፍስን እስከ መስጠት ድረስ በሚደረግ ጥረት ተገኝቶ ከዛ ታጥቦ በእሳት ተፈትኖ ነው አሁን ያገኘውን ክብር ያገኘው።
ቆይ ምንድን ነው እንደዚህ መፈላሰፍ?
ፍልስፍና አይደለም እባክህ፣
እና ታዲያ ምንድን ነው?
ከህይወት የተቀዳ እውነታ።
ይሁንልሽ።
ግን ኤላዬ ለምንድን ነው ያንተ በመሆኔ እንደዚህ ፈተናና ተቀናቃኝ የበዛብኝ?
ተቀናቃኝ?
አውቀህ ነው የምታስለፈልፈኝ?
አይ እንደሱ አይደለም። ተቀናቃኝ ማለት እኮ ሁለት አንድ አይነት position ላይ ያሉ ነገሮች ለአንድ ነገር ሲወዳደሩ ማለት ነው።
እንደፈለክ ልትለው ትችላለህ። እነሱ ግን ሊቀሙኝ እንደሚችሉ አስበው አይደለም መተው ድንበሬን የሚጥሱት።
ምንድን ነው የሚቀሙሽ?
ፍቅሬና አንተን።
ይኸውልሽ እኔ እንደ ኳስ ዋንጫ አይደለሁም። ማንም ባሸነፈ ቁጥር እየመጣ የሚያነሳኝ ሰው ነኝ። ስለዚህ ምርጫ አለኝ።
እውነታው እሱ ቢሆንም እንደ አንድ አፍቃሪ ግን መስጋቴ አይቀርም። ሰበብ እየፈጠሩ መጥተው ሲያገኙ አለመቅናት አልችልም።
በማይሆን ነገር ራስሽን አታስጨንቂ።
አቤት፣ ምን ፈለግሽ?
ኤላ የዛሬ አብረን መሄድ እንችላለን?
ከአለም ጋር እያወራን ነበር።
ውይ ረብሽኳችሁ እንዴ?
በጣም።
ለነገሩ እስከ ዛሬ አብራችሁ ነበራችሁ። ከዚህ በኋላም ከዘለቃችሁ ብዙ ጊዜ ይኖራችኋል። ስለዚህ ለዛሬ ቀላቅሉ።
ቆይ አንቺ ለምን ከሌላ ሰው ጋር አትሄጂም?
እረሳሹ እንዴ? ለግቢው አዲስ ተማሪ እኮ ነኝ። በደንብ የማውቀው የቀረብኩትም ኤላዬን ብቻ ነው።
ምን ነው ግቢውን በሙሉ ልተዋወቅ እያልሽ ስትዞሪያው ነበር እንዴ? ወይስ ማንም ሊቀርብሽ አልፈለገም?
ውይ ማነሽ አለሚቱ ማለቴ አለም፣ ሁሉም በጣም ወደውኛል። ደግሞ የሚወደድ ጸባይ ነው ያለኝ አይደል እንዴ ኤላዬ?
አዎ ተግባቢ ነሽ።
ብዙ ቆመን ለምን አንሄድም?
ሴትዮ ማን ፈቀደልሽ ከኛ ጋር እንድትሄጂ?
በቃ አለም ለዛሬ ትቀላቀለን።
ኤላዬ በቃ በእኔ አጨክንም አይደል?
ፈጣጣ ስለሆንሽ ምትፋችን ስላልመሰለው ነው።
ኤላዬ ምንም ቢል አይከፋኝም።
ስሚ ሴትዮ፣ ይሄ በተለየ መልኩ ኤላ ምናምን የምትይው ነገር አቁሚ እሺ። እንደ ማንኛውም ተማሪ ኤልያስ ካልሹ ይበቃል።
ምን ማለት ነው? እኔ እንደ ማንኛውም ተማሪ አይደለሁም። ከማናችሁም በፊት የማውቀው እኔ ነኝ። እናንተ አሁን የመጣችሁ ናችሁ።
ያ ያለፈ ታሪክ ነው። ዛሬ ሌላ ህይወት ጀምሯል። አዲስ ህይወት።
ለምንድን ነው ጭቅጭቃችሁን ትታችሁት ማንሄደው?
ልክ ነህ። ምንም ብትላቸው የሚሰሙ ጉዶች አይደሉም።
እኔ የምልህ ቀኑ የሌለ ጉትት አላለብህ?
እኔ እንጃ፣ እኔ አላስተዋልኩትም። እባክህ።
ነገ እንደዚህ ራቀኝ።
እንዴት?
እኔ እንጃ በቃ ቶሎ ነግቶ ይሄ ኤልያስ ተብዬውን ስብርብሩን አውጥተንለት ከ system ኡ እስክናወጣው ድረስ ቸኩያለሁ።
ቆይ አንተ ምንድነው እንደዚህ ያስቸኮለ?
ማለት አንተ ለግጥሚያው አልጓጓ?
እሱማ ጓጉቻለሁ፣ ግን ደግሞ ያንተ በጣም ባሰ። ደግሞ በብርክቲ ምክንያት ነው አይደል?
አዋ እሱ ቆይ ማን ስለሆነ ነው ያየውን ሁሉ ካልወሰድኩኝ የሚለው?
የእሷን ነገር ግን ብታስብበት ይሻላል።
ምኑን ነው የማስብበት?
በጣም እየቸኮልክ ነው። መጀመሪያ ግን ብታጣራ ይሻላል።
ቆይ ምኑን ነው የማጣራው?
ስለ ልጅቷ ነዋ። እንዴ አንተ ለእሷ ያለ ስሜት ከመታወቁ በፊት አንተ መጀመሪያ እስኪ ስለ ልጅቷ አጣራ።
ምንም አትሆንም። እሱን ለእኔ ጣለው፣ በደንብ አሰምጣታለሁ።
እየተባለ ያለው ልጅቷ እዚህ ድረስ ለመማር የመጣችው ለኤልያስ ብላ ነው።
እና ይሁና።
እሱም ብላ እዚህ ድረስ ከመጣች እስኪ አስበው ለኤልያስ ያላት ፍቅር ምን ያህል እንደሚሆን። እንዴ በጭራሽ ነው አንተ የማትሰማው።
ነገ የእሱን ጥጋብ እናስተንፍሰው እንጂ እንዴት እንደማትሰማኝ ያሳያል።
ካልክሽ እኔ ግን የጥያቄዎቿን ብዛት በአንድ ከፍ ባታደርገው ባይ ነኝ።
እሱ ለእኔ ተው፣ በደንብ ነው የማሰምጣት። ይኸውልህ እንደ ውሃ ነው የማፍሳት።
እስኪ እናያለን።
አታውቀኝም ማለት ነው።
አንተ ትንሽ አይደብርም እንዴ? የምታፈቅራት ልጅ ሰርካር ይዟት ሲሄድ ዝም ትላለህ እንዴ?
እንዴ ሚኪ፣ እኔ ምን ላድርግ? ጋርዶች እኮ ጠምሻ ናቸው። ደግሞ የምችለውን አድርጌያለሁ።
ምንም ቢሆንስ ፍቅር አይደለች እንዴ?
አቡሻ ደሜን አታፍለው።
ይፍላ። ደም መፍላት ብርቅ ነው እንዴ? ይቀልዳል እንዴ? ይሄን የእህታችን ቃጀል ምን አይነት ነገር እያሳለፈች እንደሆነ ማን ያውቃል?
ወይኔ ቾምቤ ቾምብነት። እኔ እኮ በጣም ሞክሬያለሁ ሚኪ። ምፈልገው ነው የሚመስልህ?
10 ጊዜ ደሜ ልቤ ስትል የነበረው ለዚህ ነው። እንኳን አንተ ልብ ልትሆን አይደለም ጥፍር አትሆንም። እሺ
አንተ ልጅ አስቀይምሃለሁ። ምትፈታ ከሆነ ፍታ።
እኔ እኮ ፈታለሁ፣ ግን ዋናው ጥያቄ ሰርካል ቃጀልን ይፈታታል ወይ የሚለው ነው።
ለነገሩ ጣጣ የለውም። አንተ እየራመድክ ያለው mood ሁለት ባላ ያዝ፣ አንዱ ቢበጠስ በአንዱ ትጫወታለህ። ጭዌ ነው አይተጫወትክ ያለው።
እኔ እኮ ባለፈው አንዱ ጀለስ ዲኤስቲቪ ቤት አንድ chicks አታዋጣም ሲለኝ አልገባኝም ነበር። ለካ እውነቱን ነው።
ይሄ ደግሞ ምን አባቱ ሊያደርግ ነው የሚመጣው?
እኔ ነኝ የጠራሁት።
ለምን?
ፍቅሩ እንዲያድን ነው።
ማናት ፍቅሩ?
ላስታውስ፣ ቃጁላላ ትባላለች።
አንተ አፍን ዝጋ። ይኸውልህ ቃጁላላ የኔ ብቻ የልቤ ድራም ነች። እሺ
እሱ ናታን ሲመጣ ታወራዋለህ። እሺ
አቡሻ፣ ሚኪ፣ ቆይ ምንድን ነው የተፈጠረው?
ቃጁን ተበላ።
የት አካባቢ ነው kidnap ያደረጓት?
ከዚህ ጋር ቸልሲ ቸልሲ ስትል ነው የታገተችው።
ምን አንተ እያለ ነው እንዴ?
ምን ልትል?
እንዴት አንተ እያለ ቃጁላላ kidnap ትደረጋለች?
በቃ በዚህ ሰዓት ትጣላላችሁ። እኛም ያልነው ይሄንን ነው። ሲያስጠላ በእናትህ።
እሺ ምን ማድረግ ነበረብኝ? ጋርዶቹን ይዞ መጥቶ እኮ ነው ፍላት አብልቶኝ የወሰደብኝ እንጂ እኔ ደሜን አሳልፌ የምሰጥ ሰው ነኝ? እኔ እኮ ቾምቤ ነኝ።
ዝጋ ወረኛ! ጭራሽ መከራከር ሳችል ነው እንዴ አፈቅርሻለሁ ምናምን ስትል የነበረው?
አንተ ልጅ አትሳፈጠኝ።
ቆይ ምን እንዳታመጣ።
አረ ተረጋጉና እንነጋገር።
አቡሽ ቆይ እንዴት ብዬ ነው የምረጋጋው? እስኪ ንገረኝ፣ እንዴት ብዬ ልረጋጋ? አፈቅርሻለሁ፣ ልቤ ነሽ፣ ደሜ ነሽ ምናምን ሲል የነበረ ልጅ እኮ ነው አሳልፎ የሰጣት።
ቆይ አንተ ብትሆን ምን ታደርግ ነበር?
እኔ ልቤን ማሳየት በምላሴ ሳይሆን በተግባር ነበር ለቃጁ ስል ማሳየው።
ቃና ቲቪ ነው የምታሳየኝ? ኢቢኤስ ነው? ፊልም ነው? ምንድን ነው የምታሳየኝ? በዚህ ሰዓት እነዚህ ልጆች ምን
በሉ አሁን ተነሱ እንሂድ።
የት?
ያለችበት ነዋ። ከዛ መክፈል ያለብን መስዋዕትነት ከፍለን እናስለቅቃታለን።
ተረጋጉ። ሁሉም ነገር በፍጥነት አይሆንም። አሁን ማድረግ አንችልም።
ለምን ሲባል?
ምክንያቱም ሰርካል ካልደወለ የት እንዳለች አናውቅም።
አቡሽ እስከዛ ድረስ የኔ ቃጀል ብትጎዳስ?
አንተ አፍን ዝጋ። ቃጀል ያንተ አይደለችም የኔ ብቻ ነች። ይህንን ደግሞ ልታቅ ይገባል።
ምንድን ነው የምታጓጉ? ወይ ተጣሉ ወይ ተፋቱ። እንዴ
ትሰማኛለች እምቢ። አሁን አፍህን ዘግተህ ከዚህ ቦታ ጥፋ።
አንተ ልጅ ትሰማኛለህ? አንተ ራስህ ከዚህ ጥፋ።
ትሰማኛለች እምቢ። ጥርስን የማላራግፍልህ ቃጁ በእኔ ምክንያት ከሰው ጋር እንዳጣላ ስላለችኝ ነው እንጂ ጥርስን እንደ ቆሎ ነበር ምበትንልህ።
ትሰማኛለህ ናታን? እኔም የእሷን ቃል አክብሬ እንጂ አንተን መሰባበር አቅቶኝ አይደለም።
ቃል ኪዳን ኧረ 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 እንደዚህ ሲከበር እኔ በህይወት አይቻልም።
በቃ ማይዋጣላችሁ ከሆነ ፍቱ። ቾምቢ በቃ አንቺ ቁሹ፣ እኛ እንመጣለን።
አዎ አዎ።
ናታን ስማ፣ ይህንን ነገር በደንብ አድርገህ ስማ። እዚህ ጉዳይ ላይ እጅህን አስገባለሁ ብትል እመነኝ አስቀይምሃለሁ። ህፃነ ቂርቆስን አስቀይምሃለሁ።
ትሰማኛለህ? መቼም ቢሆን እሺ፣ በቃጁ ምክንያት
ዝም በል።
ዛሬ ሚኪና አቡሽ መኖራቸው ጠቅሞሃል። ሴታ ሴት።
ኤላዬ የኔ አባት ምን ያህል እንደምወድህ ግን ታውቃለህ? ልቤ
ዓይንሽን እንዳጨፍኝ ብርክቲ።
ኤላ ተረጋጋ፣ አውቃ ነው።
ብርክቲ።
ኤላ እያስመሰለች ነው። ለምን
አይደለም፣ ዓለም ያማታል። እኔ በደንብ ነው ጠንቅቄ የማውቃት። አቤቴ አሁን የፈጠረኝ ቶሎ በይ ውሃ ይዘሽልኝ ነይ።
ለምን ድብና
ዓለም ሀቢብቲ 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 እባክሽን ዓይንሽን ግለጪ። ሀቢብቲ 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 በእናትሽ ሀቢብቲ ሀቢብቲ።
ኤላዬ የኔ አባት ይኸው ውሃ።
ሀቢብቲ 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 ዓይንሽን ግለጪ። ሀቢብቲ ንቂ፣ የእኔ እናት ሀቢብቲ በእናትሽ ንቂ። ሀቢብቲ ነቃሽ ነቃሽ ሀቢብቲ ነይ ትንሽ ነይ፣ ደገፍ። ደህና ነሽ አይደል? እንኪ ውሃ ጠጪ። አሁን ደህና ነሽ አይደል? ሀቢብቲ ተረጋጋሽ? አሁን ደህና ነሽ? አይ ችግር የለውም። ቆይ ለምን ያመመሽ ዛሬ?
ተረጋጋ የኔ አባት፣ ምግብ ስላልበላው ነው።
እንዴ ለምንድን ነው ያልበላሽው?
እየጾምኩ።
እንዴ ሀቢብቲ የምን ጾም ነው? ዛሬ እኮ ጾም የለም።
አውቃለሁ።
እና ስለምን ጾም ነው የምታወሪው?
ፈጣሪ አንተ እንዲጠብቅልኝ እና ልብህን አራርቶ ወደ እኔ እንዲመልስልኝ በራሴ ፍቃድ እየጾምኩ ነው።
ሀቢብቲ ቆይ ያምሻል እንዴ? ለምን እንደዚህ ታደርጊያለሽ? እንደዚህ የሚባል ነገር እኮ የለም።
ለእኔ ግን አለ። ለአንተ ስል ምንም እሆናለሁ።
ሀቢብቲ ያምሻል እኮ። ቆይ እንዴት ለራስሽ አታስቢም?
ኤላ ታውቀዋል፣ ሀቢብቲ እያልክኝ እኮ መጾሜ ውስጤን አመጣልኝ ማለት ነው።
ቆይ አንቺ ያምሻል እንዴ? ለምንድን ነው ለራስሽ እንኳን ማታስቢው? አለም አንዴ አብረሻቱኝ እሺ። እኔ ብስኩት ነገር ገዝቼ ላምጣ። ደግሞ የማይሆን ነገር እንዳትያት እንጣላለን።
አታስብ፣ ምንም አልላት።
ጎበዝ።
አንቺ አስመሳይ፣ አውቀሽ attention ለመሳብ ነው እንደዚህ እያደረግሽ ያለሽው።
ምን ለማለት የሞከርሽ ነው?
ስሚ፣ ሆን ብለሽ እንደሆነ እኔም አንቺም እናውቀዋለን።
አለም ምንም እንዳትያት ብሎሻል። ሆን ብዬ አቀናብሬ ተናግሬ ችግር እንዳልፈጥርብሽ።
እባብ ነሽ። እሺ
የፈለግሽውን ማለት ትችላለሽ። ውይ ኤላዬ ይመጣል።
ኤላዬ አትበይው።
እና ግባሽ እንደፈለግኩ እለዋለሁ።
ሀቢብቲ ግን ልክ አላደረግሽም።
ምን እያደረግክ ነው?
አይታይሽም እንደ እያጎረስኳት ነው።
ያመሃል እንዴ? በራሷ አትበላ።
ይኸውልሽ አለም፣ ስለ ብርክቲ ብዙ ማታውቂው ነገር አለ።
እኮ ምንድን ነው?
ብርክቲ ምግብ ካልበላች ያማታል። ስለዚህ ግድ መብላት አለባት።
እኮ በራሷ አትበላም።
አለም አያገባሽም። እንኪ ሀቢብቲ፣ እንኪ። አሁን እንዴት ነሽ? ደህና እየሆንሽ ነው? አይዞሽ። አሁን እንዴት ነሽ? እሺ። አይዞሽ። ደህና ነሽ?
እሺ ጎረምሳው ማን እየጠበክ ነው? በቃ
አንቺ ነው ሌላ ማን ነው?
እሺ ክስ ማለት ይሄኔ ነው እኮ አንተ ነህ የምጠብቀኝ?
አዎ፣ ምን ነው ችግር አለ?
እንዴት ችግር አይኖረውም ሰውዬ። ቆይ አንተ ሲጀመር ከመቼ ጀምሮ ነው የመጠበቅ የጀመርከው?
አንቺ ምን ሆነሽ ነው እድሜ ልክሽን የምትነዛነሽኝ? ቆይ እንዴ ይልቅ አሁን በጣም ጨንቆኛል፣ አማክሪኝ።
ታዲያ ጭንቀትህን ዝፈነው።
ደግሞ ምን ብዬ ነው የምዘፍንበት? ያምሻል እንዴ አንቺ?
ጭንቅ ጥብብ እያልኩልሽ ባንቺው ፍቅር ተያዝኩልሽ እያልክ ነው።
ኧረ ተይ፣ ኧረ በፈጠረሽ እህቴ፣ አሁንም እኮ ስልኳን አታነሳልኝ።
ማናት?
ኤልዳና ናታ።
ኤልዳና ደግሞ ማናት?
ጄሪ።
ቀሰል ሰውዬ። ሆ ጭራሽ ደግሞ ልደነፋ ያምርሃል እንዴ? አንተ እኮ ነው አፍቃሪው።
እና
ያፈቀሩ ሰዎች ደግሞ ሰውን ቀና ብሎ የመናገር አንጀቱም በጀቱም የላቸውም።
እሺ፣ እና ምንድን ነው ማድረግ የሚችሉት?
መለማመጥ።
ግን ትንሽ አላሳዝንሽም ጄሪ?
እንደው ፍቅር እግዚአብሔር ይስጠው sister። እንደው ኧረ ፍቅር ምን ይሳነዋል? አንተ ኩስምን እኮ ነው ያደረገ። ያኔ በቃ ከኔ በላይ ሰው የለም ምናምን እያለ የሚደነፋውን system ማለት ነው። ልክ እንደ መኪና ጎማ ተንፈስ ያደረገልኝ ፍቅር እግዚአብሔር ይስጠው። ምን ይሳነዋል?
ጨረሽ?
አይመስለኝም። ግን ወደ ጉዳይ።
ከዛ ጊዜ ጀምሮ እኮ ተገናኝተን አናውቅም። ብደውልላት አታነሳም፣ text ም አትመልስልኝም። ምንድን ነው የሚሻለኝሽ?
እኮ ኤልዳና በአንተ ጨከነች።
እኔም እኮ የገረመኝ እሱ እኮ ነው።
ሞኝ ካመረረ ማለት ይሄኔ ነው። አንተ እና ምን ይሻላል?
በቃ ተባበሪኝ።
እ ምንድን ነው የምተባበረው?
ደውይላትና ከዛ አንቺ አናግሪያት።
አይ እንደው ምን አይነት ጣጣ ነው በእናትህ። ይሄ ፍቅር የሚባል ነገር ውስጥ እየሄዳችሁ ትነከሩበታላችሁ። ከዛን ከተያዛችሁ በኋላ ጄሪዬ የሆነ መላ፣ ጄሪዬ እንደዚህ፣ ጄሪዬ እንደዛ። እዲያ ጦሰኛ።
ጄሪ ወሬ አታብዢ። አሁን ያልኩሽን ብቻ አድርጊልኝ።
እቺን ትወዳለችና ጄሪ አንተ እኔን ጄሪን ጄሩ ካካካ ተብዬ የተዘፈነልኝን ልጅ፣ እኔ የትዳር አማካሪ የተከበረ ስራ ያለችኝን ልጅ ጭራሽ እኔን ወሬ አታብዢ ሲስተም፣ እኔን ወሬ አታብዢ። እንደውም ስልኩን መደወልም ትች።
እሺ በርገር ጋብዝሻለሁ። ተረገመች።
በቅድሚያ ግን ብር።
እሺ transfer አድርግልሻለሁ።
አንድ
ሚኪ ምንድን ነው ጉዱ?
አንተ ነህ ጉዱ። በአንተ ጦሱስ ነው እሺ እዚህ ሁሉ መከራ ውስጥ የገባ ነው።
ቆይ ቆይ፣ ኪዱ የምትባየው የሰርካር ሚስት አንቺ ነሽ?
አንተ በእናትህ ስነ ስርዓትን ያዝ። ይኸውልህ ኪዱዬ እኔ ፍቅረኛ እንጂ መቼም የሰርካር ሆና አታውቅም። እሺ
እኔ ምንም ትሁን ምንም አይመለከተኝም። ትሰምኛለሽ? ታግታ እየተሰቃየች ያለችው የእኔ ፍቅረኛ ቃጁ ነች። እሺ
ቆይ አንተ ማነክ?
ናታን ይባላል። የቃጁ አፍቃሪ ነው።
ቆይ እቺ ልጅ ስንት አፍቃሪ ነው ያላት?
ስንትም ይኑራት አንቺ ምን አገባሽ?
አንተ በእናትህ ዞር በል። አንቺ ይቺን የመሰለሽ ልጅ እማክዬ disrespect ስታደርግ ትንሽ አታፍርም?
ትሰማኛለህ? ይሄ የ disrespect ጉዳይ አይደለም። እሺ ይሄ የህልውና ጉዳይ ነው።
እና ምንድን ነው?
አባክያ በቃ ተረጋጋ። ስትናደድ የምታደርገውን አታውቅም።
ልክ ብለሻል። አያውቅም፣ ቢያውቅ ከአንቺ ጋር አያውቅም።
አዎ አላቅማ አላቅም። በማክዬ ሲመጡብኝ አልወድም። በቃ እንደዚህ ሳያይፎ ይለኛል። እኔ ምን ላድርግ? በቃ ሁሉም ስለተማርኩ እኮ ነው።
አባክዬ ተረጋጋ። በቃ።
ትሰሙኛላችሁ? አሁን ማኪያ አባኪያችሁን ትታችሁ ቃጀልን እናስመልሳት።
እንዴ እኛም እኮ ቃጁ ብትመለስ ደስ ይለናል አይደል? ግን ችግሩ ኪዱ ስንሰጠው ነው ቃጁን የሚመልስልን።
እንዴ ታዲያ ምን ትጠብቃላችሁ? ትሄዳ ሂጂ።
አንተ ትሄዳ ወይኔ አልተዋወቅንም፣ እስከ ዛሬ አላወቅኩኝም። ናታን ይኸውልህ እኔ አሻንቲ አንዴ ጓብዬ ከተነሳው የሚያቆመኝ የለም።
የፈለግከውን በል።
ወይኔ
አባክያ በቃ ተረጋጋ። I think ልጁ በህይወቱ ተስፋ ቆርጧል መሰለኝ።
እንዴት ልቻል እንዴት ልቻል? እማክዬ አንቺ ማለት እኮ የአይኔ ብሌኔ እኮ ነሽ። ብሌኔ ብሌኔ
ብሌኔ ብሌኔ የማይሽ እንደ አይኔ ብሌኔ ብሌኔ ብርሃኔ ነሽ ለአይኔ።
ከዛ በኋላ ምንድን ነበረ? አዎ ከዛው እንቀጥል።
እያንዳንድ ትሰሙኛላችሁ? እስከ ማታ ድረስ የሆነ መንገድ ፈልጋችሁ ቃጁን ማናድናት ከሆነ
ምን
ይቺ ኪዱን በራሴ መንገድ አሳልፌ ነው የምሰጣት።
አባቱን ያለው እንዳትይዥኝ አንተ ይኸውልህ ትሰማኛለህ? እንደዛ አድርግና ያኔ እንደ በቆዳ ገፋፍፌ ነው የምለቅሽ። አላወቀኝም አላወቀኝም እንዴ!
እሱን እናያለን።
ወይ ጉድ ወይ ጉድ!
እናቴ ተውት።
ታደገልኝ፣ ተጎረመሰልኝ። ይሄ ጎረምሳ ያደርገኛል።
አንድ አምባሻ
አንድ ህፃን ልጅ ትናንት ተወልዶ
በቃ ያቺ አምባሻና ሻሜታ አናቱ ላይ ፈላች። ለዛ እኮ ነው።
ቆይ ነው ያልገባኝ። ቃጀል በዚህ ልክ ለሁለት የምትፈቀር ናት?
እኔ እንጃ ጠርቼ ትጠይቂዋለሽ?
ኧረ ወደዛ አባክያ በእናትህ
እኔ አልቻልኩም። በአንቺ ሲመጡብኝ አልቻልኩም። ይሁን የፈለገ
ትጎዳብኛለህ። በቃ የኔ አባት።
አቡሽክያ ላራግብል
አይቶ
ሙድ እያዙብን ተረፈ ለሌላው ልጅ
ተራገቧል።
በላው ላይ በርገሬን አምጣ።
እንዴ መቼ አወራሻት?
ለእሷ ራሷ ስልክ አላነሳም ስላለች እኔ በርገሬን ላጣ ነው እንዴ?
ታዲያ ካወራሻት አይደል እንዴ ተስማማ ነው?
አሃ ስለዚህ አትጋብዘኝም ማለት ነው?
እንዴ አዎ።
ተው system ይቆጭሃል።
ለምን ነው የሚቆጨኝ? አይቆጨኝም።
ተው system አስብበት፣ ይቆጭሃል፣ ነግሬሃለሁ።
እንዴ አይቆጨኝም አልኩሽ እኮ። አንሺዋ።
አላነሳም።
ጄሪ ያምሻል እንዴ?
አላነሳም አልኩ፣ አላነሳም። ብሬን አልሰጥሽም ብለኸኝ አይደለ? አላነሳም። እንደው ምን አባት አመጣለህ እናያታለን።
እንዴ በቃ እባክሽ የለኝም እንዴ።
ቅድም transfer አድርጋለሁ ብለህ እንዴ መጣሁ። አድርጋ transfer አድርግልኝ።
እሺ አደርግልሻለሁ። መጀመሪያ ስልኳ እየጠራ ነው። አንሺው።
አሄ ሰውዬ መልሼ እደውልላታለሁ። አንተ ብቻ transfer አድርግ። ሰውዬ አፍህን ዝጋ ብያለሁ። አፍህን ዝጋ።
እሺ ቀንሽ ነው። እሺ
ቀኔ ነው። መቼም account ያለህ
ዝም በይ።
እንደውልላት። Hi ኤልዱዬ።
Hi ጄሪ።
How are you?
I'm fine. How are you?
ኤልዱዬ፣ እዚህ ድረስ በእንግሊዘኛ ካወራን ይበቃናል። አሁን ደግሞ ወደ ቻናላችን እንመለስ።
ወደ የትኛው ቻናል?
ወደ አማርኛ ነው።
እሺ፣ እየሰማሁሽ ነው።
እኔ የምልሽ ኤልዱዬ፣ እንደው በአንቺ የተነሳ አንድ ሰው ጨርቁን ጥሎ ቢያብድ፣ በረኪና ጠጥቶ፣ መርዝ ጠጥቶ ቢሞት እንደው ምን ይሰማሻል?
ዴ ኧረ ጄሪ በስመ አብ በይ። ቆይ ምንድን ነው የምታወሪው?
ይከብዳል ኤልዱዬ።
ያው በጣም ነው የሚያስፈራው።
እንግዲህ ይኸውልሽ ኤልዱዬ፣ አፍቃሪሽ system በአንቺ የተነሳ በቃ ከመላው ቤተሰቡ ጋር እየተስማማ አይደለም። በዚህ ከቀጠለ ደግሞ ማበዱ አይቀርም። በቃ ጨርቁን ጣል ነው የሚያደርግልሽ።
እንዴ ደግሞ እሱ ምን አደረገ?
ከአባቢ ጋር በስርዓት አያወራ፣ ሁሌ ጸብ ነው። ከማሚ ጋር ጸብ ነው። በቃ ብታይ ምግብ አይበላ፣ ትንሽ እንደቀመሰ ወዲያው vomit ነው። በቃ ተኝ ወንድሜ ላጣው ነው። በቃ እኔ ባንቺ የተነሳ።
አአ ታሞ ነው እንዴ?
እንዴ ኤልዱዬ ደግሞ ፍቅርሽ በሽታ ሆኖበት ነው።
እኔ እኮ ግን እንደዚህ እንዲሆን አልፈለግኩም ነበረ።
እና?
እሱ ታዲያ ሊረዳኝ አልቻለም። እኔ ምን ማድረግ አለብኝ?
በጊሊያድ ጉዳይ ነው አይደለም?
አዎ በሱ ጉዳይ ነው።
ኤልዱዬ እንደው አንቺ እኮ ወንድሜን አልተረዳሽም። ወንድሜ እኮ እንደዚህ የሚሆነው ወዶ አይደለም፣ በቃ ስለሚያፈቅርሽ ነው።
አውቃለሁ፣ ግን ደግሞ የሚያፈቅረኝ ከሆነ እኮ የኔን ፍላጎት ሊያከብረው ይገባል።
ግን ደግሞ ኤልዱዬ ወንድሜንም እኮ መረዳት አለብሽ። ጊሊያድ ቀስ በቀስ እንድታፈቅሪው ቢያስገድድሽ ያው መቀራረብም አለ አይደለ? ፍቅር ቢይዝሽ ድንገት አይታወቅም እኮ።
ይኸውልሽ ጄሪ፣ እኔ በራሴ በጣም ነው የምተማመነው። እሺ።
ታይ ኤልዳና፣ ይሄ ነገር እኔ ያስፈራኛል። ታይ ልጁ ደግሞ የሆነ አማላይ ነገር ነው። ቁመቱ የሰጠ ነው። ደረቱ ራሱ ክፍል ያለ ጡንቻው ፈርጠም ፈርጠም ያለ እኮ ነው። Hello ኤልዱዬ።
Hello hello።
አረ ይሰማል? የእኔ እናት አይሰማሽም እንዴ አንቺ?
አረ ይሰማል። እየሰማሁሽ እኮ ነው።
እንደው ኤልዱዬ እንደው በእኔ ሞት ኤልዱዬ እንደው ስሞትልሽ ወንድሜን ተረጁ። ወንድሜ በቃ በአንቺ የተነሳ ጨርቁን ጥሎ እንዳያብድ ያንን ጊሊያድ የሚባለውን ሰውዬ ታዩ። ከዛም ደግሞ ለወንድሜ ስልክ አንሺለት፣ በቃ አውሪው። እንዴ ምንድን ነው አንቺ ፍቅር አይገባሽም እንዴ?
ይኸውልሽ ጄሪ፣ እኔ ይቅርታ ማድረግለት ከዚህ በኋላ ፍላጎቴን የሚያከብርልኝ ከሆነ ብቻ ነው። እሺ።
ለእሱ ችግር የለው፣ ምን ያናግረዋለሁ።
እንደዛ ከሆነ እሺ ጥሩ። ዛሬ በቃ ለሆነ ስራ የሆነ ቦታ እየሄድኩኝ ነው። ነገ የሆነ ሰዓት ላይ አገኘዋለሁ።
እርግጠኛ ነሽ ኤልዱ?
አዎ እርግጠኛ ነኝ።
ጎሽ የኔ አበባ የኔ ቆንጆ፣ ሲጀመር አንቺ በጣም ጎበዝ፣ እውነተኛ አማች ማለት አንቺ ነሽ። የቤተሰብሽን ምክር የምትሰሚ ጎበዝ። በቃ ብርክ በይልኝ እንደው የኔ እናት። በይ በቃ ቻው እናቴ፣ ደውይለት እንዳትረሺ እሺ። ደግሞ
አንቺ ምን አባሽ ነው ቁመቱ ደረቱ ምናምን ምናምን የምትይው?
እኔ?
አዎ አንቺ።
ኧረ በስመ አብ ወልድ፣ የማን ቁመት የማን ደረት? ኧረ እኔ እንደዚህ ነገር አልወጣኝም።
አሁን ስለ ጊሊያድ ስታወሪ አልነበር?
ሰውዬ አሁን ብስጭቱን ትተህ ከእሷ ጋር ያወራሁበትን ነገር ብንነጋገር አይሻልም?
ሁሉንም ሰምቼዋለሁ። አሁን ሳላጣፋሽ ወደ ቤት ሂጂ።
ተው system ያለችኝ ልንገርህ፣ ተው።
ነገ አገኘዋለሁ አለች አይደል? ከዚህ በኋላ የኔ ጉዳይ ነው። ሂጂ።
ነው።
ሂጂ።
እሺ ለነገሩ አንተ አይደለም እኮ ጥፋተኛ፣ እኔ ነኝ እራሴ ለአንድ በርገር ብዬ እንደዚህ እርክስክስ ያደረግኩት።
መጋዣ።
ይበለኝ፣ ሆዴ ነው ጠላቴ ሲጀመር ይበለኝ። እናንተ ግን እንገናኛለን። እሺ እኔ የምልህ system ግን ለምንድን ነው ግን ሰሞኑን የጊሊያድ ውበት አይኔ ላይ እንደዚህ ውልብ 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 የሚልብኝ?
አረ አለብሽ አይነ ስርሽን ሳጠፋው ይታይሻል።
I think ይሄ ነገር እዚህ ጋር ማብቃት አለበት።
ምኑ ነው የሚያበቃው?
በቃ ወደ ሰርካል መመለስ አለብን። እናንተ በእኔ ምክንያት ብዙ ነገር እየተከፈላችሁ ነው፣ እየተሰቃያችሁ ነው።
እና?
እናማ ወደ ሰርካል እመለሳለሁ። ከዛ ቃጀልን ታስመልሳታላችሁ።
እንዴ ትቀልጃለሽ እንዴ? ይሄማ በፍጹም አይሆንም። ይኸውልሽ እኔ ቆሜ ነው ሞቼ አንቺን የመሰለሽ የልጅነት ፍቅሬን አሳልፌ የምሰጠው።
አባኪያ አንተ እኮ የቻልከውን ሞክረሃል። ግን በቃ እኔ መመለስ አለብኝ።
እሞክራለሁ፣ አሁንም እሞክራለሁ። ምን ችግር አለው? አንተ ሚኪ ምንድን ነው ዝም የምትለው?
እንዴት አድርገን ማስፈታት እንዳለብን ቃጁን እያሰብኩ ነው።
እኮ እንዴት?
እሱን አናውቅም፣ ግን ካሰብንበት የሆነ መላ እናጣማ።
አናጣም።
በእኔ ምክንያት እህታችሁን ስታጡ እኔ በጣም ከበደኝ።
አረ ምርጥ ልጅ፣ አንቺም እኮ እህታችን ነሽ። አንቺንም አሳልፈን አንሰጥም፣ እሷንም እናስመልሳታለን።
እናስመልሳለን።
ይህ ልጅ እኮ ከቦርጩ ይልቅ መልካምነቱ በቃ እኔ ምን አባቴ ላድርግ ይሻል።
በእኔ ስማ እንዴ አንዴ ሳማን።
እንዴ ምን ጣጣ አለው ደግሞ ማኪያን እገባላት።
አቡሻዬ ለአንተስ ምን ይኸውልህ?
በእኔ ስም ደግሞ በዛኛው ድገም።
Style እንደው ቆይ ቆይ ቆይ። ፍቅር እኮ ነሽ አንቺ። እኔ ምን አባቴ ላድርግሽ?
ሰርካር ደወለ።
አንሺና አናግሪው።
Hello ሰርካር፣
በስተመጨረሻ አነሳሽው።
ምን ለማድረግ እየሞከርክ ነው?
ሚስቴን ለመመለስ እየሞከርኩ ነው።
እና በዚህ መልኩ መመለስ ይመስልሃል?
በሰላም እንድትመለስ የሚቻለኝን ሁሉ አድርጌያለሁ። የእናንተ ትዕቢት ግን ልክ አለፈ።
ትሰማኛለህ አንተ ድንብላል? ይኸውልህ ቃጁን በሰላም ብለቃት ነው የሚሻል። እሺ?
ባለቃት ምን ልትሆን ነው?
ይኸውልህ እሱ ከባድ ነው የሚሆንብህ፣ አስብበት።
ነገ እስክደውል ድረስ በትዕግስት ጠብቅ።
ወይኔ ዘጋው።
ቆይ እሺ፣ አሁን ምንድን ነው የምናደርገው?
የዛሬውን አታስቡ። ናታንና ቾምቤ አብረውን ስላሉ ነገሩን በቀላሉ fix እናደርገዋለን።
Style style፣ በእናትህ።
እንደዚህ እኮ አርፍዶ አያውቅም ነበር።
ምን ሆነ ይሆን? ቆይ ማታ አልተደዋወላችሁ?
እሱማ ተደዋውለን ነበር።
አንቺ እንደፈራሹ በዛች ልጅ ምክንያት ችግር ውስጥ ገብቶ ይሆን እንዴ?
በእናትሽ እኔም በጣም ጨንቆኛል።
አይዞሽ በቃ ምናልባትም እኮ በሌላ ምክንያት አርፍዶ ሊሆን ይችላል።
ሊሆን ይችላል።
መጣሽ ደግሞ ይቺ መንቃራ።
አንቺማ ጠምደሽ ይዘሻታል።
አኳኋኗ እኮ ነው የሚያስጠላኝ። ያስቲ እንዴት እንዴት እንደሚያደርጋት። አንቺ አታስጠላሽም? ቆይ
እኔ እስካሁን ስላልደረሰችብኝ ምንም አልመሰለኝም።
ማለት እኔ ላይስ በምን ደርሳብኛለች?
Hi guys፣
ዛሬ በጣም ደስተኛ ትመስያለሽ። ምን ተገኘ?
ወይ ወይ ወይ፣ በጣም ትናንትና ኤላ ቤት ድረስ ልሽኝ እንዴት ደስ እንዳለኝ ብታይ።
እንዴ አለምስ?
እሷማ አይኗ ቀላ፣ ኤላ ሲቆጣት አርፋ ተቀመጠች። ለማንኛውም አዲስ ዩኒፎርሜ እንዴት ነው? አላማረብኝ?
አምሮብሻል።
ሰብሊ አንቺስ?
ይሄ እኮ ትምህርት ቤት ነው እንጂ modeling ማሰልጠኛ ተቋም አይደለም። ይሄን ያህል አያስጨንቅሽ ለማለት ነው።
No፣ በማንኛውም ቦታ እንዲያምርብኝ እፈልጋለሁ።
ማንም እኮ እንዲያስጠላበት አይፈልግም፣ ግን ያን ያህል ትኩረት ሊሰጠው አይገባም።
ስሚኝማ መሲ።
ወይ።
ምን ታስቢያለሽ? እኔ ማስበው ልንገርሽ።
እሺ ንገሪኝ።
ዩኒፎርማችሁን ያሳመርኩት ያህል እየተሰማኝ ነው። ሰውነት ያሳመረ አይደል?
ዋናው መስቀያው ነው እያልሽ ነው?
Of course።
ያን ያህል ለመታየት መጓጓት አስፈላጊ አይደለም። እዩኝ ደብቁኝ ደብቁኝ ያመጣል።
እኔ ፈለግኩም አልፈለግኩም መታየቱ አልቀረም።
ይቅርታ ከመሲ ጋር እያወራን ስለሆነ ትሄጂልኝ።
Okay፣ እኔም ቦርሴን አስቀምጬ ዞር ዞር ብዬ ኤላዬ ልፈልጋ።
ቅልቅል ያለች ልጅ ስታስጠላ።
አንቺ ግን ምን ሆነሽ ነው ልጅቱ እንደዚህ የተናገርሽ?
አሳነስኩት
እንዴ? ከዚህ በላይ ማስበሻል?
በይ ቅድም ያልሽኝን ድገሚልኝ።
የቱን?
እኔን ስላልደረሰችብኝ ነው ያልሽውን።
እና ምን
ማለት የፈለግሽው አንቺ ደርሳብሽ ነው የጠላሻት ነው አይደል?
ሆሆ ቆይ ምንድነው አንቺ እንደዚህ ነገር ሰንጣቂ ያደረገሽ?
ኤላ ስርስር ስላለች የጠላዋት ነው አይደል የመሰለሽ?
ምን ያለበት ምን አይችልም አሉ። እባክሽ የራስሽ ጉዳይ። ለራሴ ናታን ነገር አስጨንቆኛል።
ነይ እንሂድ። እሱ ደግሞ አይመጣም እንዴ?
ቤዛ፣ እኔ ምንም ሊዋጥልኝ ያልቻለው ነገር ይሄ ለመኮንን ይሰራል የተባለው ነገር ነው።
እሱ ነገር ምንም አልተዋጠልኝም። እኔም እንዳንቺ ነው እየተሰማኝ ያለው።
እኔ በጣም እርግጠኛ ነኝ ከጸጋ ጋር ሲያወሩ ሰምቻቸዋለሁ። እየዋሹ ነው።
እኔ ግን አንድ ነገር ጠርጥሬያለሁ።
ምን?
ምናልባት ዳኒ አንቺን አይቶሽ ቢሆንስ ከጸጋ ጋር ሲያወራ እንደነበር act ያደረገው።
እሱ በፍጹም ሊሆን አይችልም።
ለምን?
ምክንያቱም ቆሜበት የነበረበት ቦታ እሱ ሊያየኝ የሚችልበት ቦታ አይደለም።
እሱም አዎ። ግን ሄሉ ዳኒ እንደምታስቢ እኮ ቀላል ሰው አይደለም። በእርግጠኝነት አይቶሽ ነው የሚሆነው።
ምን አይነት ምስቅልቅል ነው በእናትሽ!
በጣም።
እሺ አሁን ባለው ሁኔታ ለመኮንን ነው የሚሰራው ከተባለ ለምን መኮንን እናያገናኘ ነው?
ዳኒ ብትገዪው እንደዛ ያደርግ።
እሺ ሁሉንም ነገር ለፖሊስ ዝግዝግ አድርገን ለምን አንናገርም?
አይ እንደሱማ በፍጹም አይሆንም። ያኔ የደረሰኝ ማስፈራሪያም ቹቻም ሁሉም ለፖሊስ መናገር እንደሌለብኝ ሲያስጠነቅቁኝ ነበር።
እሺ ጸጋና ቹቻ እየተገናኙ እንደሆነ ታስቢያለሽ?
አላቅም፣ ግን ደግሞ በሆነ መንገድ እያስፈራራቻት እንዳለ ነው የሚሰማኝ።
ከሆነ ማረጋገጥ ይኖርብናል።
ወይ ማረጋገጥ! እኔ እኮ አሁን እንዴት አድርጌ ማረጋገጥ እንዳለብኝ ነው ግራ የገባኝ። ቁጭ ብዬ ሳስበው ቤዛ ለማረጋገጥ የሆነ መንገድ መፈለግ አለብሽ ብዬ አስብና ሁሉም ነገር ይጠፋብኛል። ምንም ሊመጣልኝ አልቻለም።
አንቺ የምትስማሚ ከሆነ የሆነ ሀሳብ አለኝ።
ምንድን ነው እሱ?
ምን መሰለሽ?
ዛሬ ምን ሆነሽ ነው?
ትናንትና በጣም ነው ያስከፋኝ።
ለምን?
ኤላ ታውቀዋል። በጣም ለብርክቲ ፊት እየሰጠሃት ነው።
ምን ላድርግ? ልጅቷ እዚህ ትምህርት ቤት እንደምታውቀው እኔን ነው። ስለዚህ አጠገቧ ልሆን ግድ ነው።
እና በይሉኝታ ልትጠቀምብህ ይገባል።
ከልጆቹ ጋር ትንሽ እስክትላመድ ነው። ከዛ በኋላ እርቃታለሁ።
እሷ እኮ አቴንሽንን ለመሳብ እየሞከረች ነው።
እንዴት?
ለምን ልትረዳኝ እንዳልፈለግክ አልገባኝም። ትናንትናም እንደዛ ያደረገችው አውቃ ነው።
አይደለም፣ እኔ ብርክቲን ጠንቅቄ ነው የማውቃት። ይኸውልሽ ደግሞ ተረጋጊ። ከተላመደቻችሁ በኋላ እርቃታለሁ።
እስከዛ የኔ ጨጓራ ነዶ ይለቅ።
እንግዲህ ያልኩሽን ስሚ።
አንቺ ምን እያደረግሽ ነው?
ውይ አለማየሽ እንዴ ሞት ይርሳኝ።
ምን ለማድረግ እየሞከርሽ ነው?
ኤላ ያልፈለኩ ቦታ የለም። ቆይ የት ሄደ ነው?
አሀ፣ ጉንጩን ለመሳም ነው የፈለግሽው?
ችግር አለው?
እሺ፣ ለምንድን ነው የፈለግሽ?
ይኸኛ።
አላማረብኝም። ምን ለማድረግ እየሞከርሽ ነው?
አዲስ ዩኒፎርም ላሳየው።
ዩኒፎርምሽን ወይንስ ሰውነትሽን?
ቅርጼን በጣም አድርጎ አጎላብኝ አይደለ? ትኩረት ላለመሳብ ፈልጌ ነበር፣ ግን ይሁን።
በግድ ትኩረት ለመሳብ እየሞከርሽ እንደሆነ እኮ ግልጽ ነው።
ኤላ ያላማረብኝም።
አምሮብሻል።
Yes፣ አንተ አምሮብሻል ካልከኝ ስለሌላው አይመለከተኝም።
ደስ አለሽ? በቃ ጨረስሽ አይደል? አሁን መሄድ ትችያለሽ።
እንዴ ኤላዬን ገና መቼ አወራሁት አይደል? ኤላ።
አንቺ ቆይ privacy ምናምን የሚባል ነገር አይገባሽም እንዴ? ከተማሪ ተለይተን የተቀመጥነው እኮ ብቻችንን መሆን ፈልገን ነው።
ውይ ነው እንዴ? እኔማ ኤላን ሳቀው ከብዙ ሰዎች ጋር አይቀላቀልም ነበር። ልምድ ሆኖበት መስሎኝ ነበር።
አለም፣ አንዴ ብቻችንን ትይናለሽ?
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄ
ምን ሆነሽ ነው አንቺ? ያምሻል እንዴ?
እና እሷ ነች የገፋች።
ቆይ ምን ለማድረግ እየሞከርሽ ነው?
ምን አደረኩ?
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው።
ለምንድን ነው ግን ልታናጃት የፈለግሽው?
እኔ ለጠየቀችኝ ጥያቄ ብቻ ነው መልስ የሰጠሁት።
ዩኒፎርምሽን ለማሳየት የዛን act ማድረግ ነበረብሽ?
ኤላዬ፣ አንተ እኮ አምሮብሻል ስትለኝ ደስ ስለሚለኝ ነው። ሙሉ ግቢው ስለ እኔ ማማር ቢያወራ ትርጉም የለውም። ያንተ አንድ ቃል ግን ለእኔ በቂ ነው።
አንቺም እኮ አበዛሽው። በልክ አታረጊ።
ኤላዬ፣ ካጠፋሁ ይቅርታ። እዚህ እኮ ማንም የለኝም ታውቃለህ አይደል? ሐዘኔንም ደስታዬን የምታጋራኝ አንተ ነህ። አንተ ካልተረዳኝ፣ አንተ ከራከኝ ግን ብቸኝነት ነው የሚሰማኝ።
ተይ በቃ አይዞሽ ብርክቲ፣ እረፊ።
አንቺ አይጥ አለቅሽ። ከማን ጋር የተሳፈጥሽ እንደሆነ አላወቅሽም። እኔ ዓለም ደግሞ ማንነቴን አሳይሻለሁ።
ናሽ እንዴ?
አንቺ ያምሻል እንዴ? ለምንድን ነው የምትከታተይኝ?
እኔ ለምን እከታተልሻለሁ? ባይሆን አንቺ ሁሌም ከጀርባዬ ነበርሽ።
እሺ አሁን ለምንድን ነው የፈለግሽኝ?
ምን እያደረጉ ነው?
ምን አገባሽ? አሃ ረስቼው። ለካ አንቺን ፍቅረኛዬን ትፈልጊዋለሽ።
ኤላ ፍቅረኛሽ ነው እንዴ? ለዛ ነዋ ከኔ ጋር ተደብቀሽ ከሌላ ሴት ጋር ሲተቃቀፍ የምታየው። በሚያሳዝን ሁኔታ ከኔ በምንም አትሻይም።
ኤላ እኔን ነው የሚያፈቅረው፣ አንቺ ደግሞ ኤላን ታፈቅሪዋለሽ።
እሱ የአንቺ ጭንቅላት የፈጠረው ቅዠት ነው። እውነታው ግን እኔ ጆኒ የሚባል ፍቅረኛ አለኝ። አሁን ደግሞ እኔና አንቺ ተደብቀን ኤላን ከድሮ ጓደኛው ጋር ሲተቃቀፍ እያየነው ነው። አንቺ እንግዲህ ኤላ ልብ ውስጥ ምንም አይነት ቦታ የለሽም።
ትሰሚኛለሽ? ሁለታችሁንም እንዴት አድርጌ ጥጋችሁን እንደማስይዛችሁ አሳይሻለሁ። እሺ?
አትቺ ወይኔ ጉዴ! አንቺ ለመንካት መሳሽለትን ገላ እንዴት አድርጋ እንዳቀፈችው ተመልከች። ይሄ ተረጋጊያ ታዲያ።
አሁን ተረጋጋሽ?
አዎ ተረጋግቻለሁ። ኤላ አንድ ነገር እንድትረዳኝ እፈልጋለሁ።
ምንድን ነው?
ሁሉንም ነገር ትቼ የመጣሁት፣ ትምህርት ቤቴን ትቼ የመጣሁት አይኖችህን ለማየት ነው። ህይወትን ከበጠበጥኩኝ፣ ከፍቅረኛ ጋር ካለያየውክ፣ እንደዛ እንዲሰማ ካደረግኩኝ ይቅርታ።
ብርክቲ፣
ይቅርታ አደረግልኝ።
ይኸውልሽ ብርክቲ፣ ምንም ይቅርታ የሚያስጠይቅ ነገር የለውም። እሺ?
እሺ በቃ አሁን እኔ ልሂድ፣ አንተም ወደ ፍቅረኛ ተመለስ።
ቆይ ይኸውልሽ ብርክቲ፣ እኔ ከአሁን በኋላ እንዲከፋሽ አልፈልግም። እሺ?
ልቤም አንተን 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 ያለኝ ለታ።
ተገላገልሽ፣ ሄደችልሽ።
አረ እኔ ነኝ ወይስ አንቺ ነው የተገላገልሽው?
እኔ ምንም የሚያስጨንቀኝ ነገር አለ ብለሽ ነው?
ኤላን አፍቅረሽ እኮ ከኔ ጋር እንደምትፋለሚ በጣም ግልጽ ነው።
የኔ እናት፣ ከኔ ጋር ያለው ፍልሚያ ጭንቅላትሽ የፈጠረው ቅዠት ነው። አሁን ግን ትክክለኛ ተፋላሚ ሳይመጣብሽ አይቀርም።
ትሰሚኛለሽ? በኤላ ጉዳይ ማንም እኔን አያሸንፈኝም።
እንግዲህ ለኤላ ብላ ነው እዚህ ድረስ የመጣችው። ምንም ነገር ማድረግ የምትችል ልጅ ናት።
እሱን አብረን እናያለን።
ፍቅርም በልቤ መስርቶ ሌላ ሰበብ ወይ ልብህን ከድቶ ያን ሁሉ ቃል ኪዳኑ ረስቶ ፍቅርም በልቤ መስርቶ ሌላ ሰበብ ወይ ልብህን ከድቶ ያን ሁሉ ቃል ኪዳኑ ረስቶ ረሳኸውና ያን
ምን ሆነህ ነው ያረፈድከው? አስጨነቀኝ እኮ።
እባክሽ ማታ እንቅልፍ አልወስድም ብሎኝ ነበር። ለዛ ነው።
ምን ነው? ምን ሆነህ?
ቃጀል እስካሁን የት እንዳለች አልታወቀም።
ናታን በእናትህ በቃ እጅህን ከዚህ ነገር ውስጥ አውጣ።
ቆይ መሲ ምን እያልሽ ነው?
ናታን በመሀል ቤት እኮ እንዳትጎዳብኝ ፈርቼ ነው።
ቆይ ቃጅል ታግታ እጄን አጣጥፌ ልቀመጥ? ሰዎቹ የፈለገ ኃይለኛ ቢሆኑ አንቺ በእሷ ቦታ ብትሆኚ እኔ ዝም ምን ይመስልሻል? ደግሞ ቃጁን አፈቅራታለሁ።
ናታን እኔም አንተን ማጣት አልችልም። ከማንም በላይ አንተ ታስፈልገኛለህ። አንተ አንድ ነገር ብትሆን እኔም በህይወት መቆየት አልችልም።
በእኔ መጎዳት ቃጁ የምትፈታ ከሆነ ልጎዳ ችግር የለም።
እኔ ግን ቃጁን ማጣት አልፈልግም።
ቆይ ሰርካ ስለሚባለው ሰው ምን የምታውቀው ነገር አለ?
ምንም አላውቅም፣ ግን ደግሞ ምንም አይነት ለውጥ የለውም።
አለው እንጂ ናታን፣ ስለ ተፋላሚክ ምንም ሳታውቅ ወደ ግጭት መግባት እኮ በጣም ከባድ ነው።
መሲ እባክሽ ሀሳቤን ላታስለውጭኝ አታድክሚኝ።
እሺ በቃ አሁን ከዚህ mood ላስወጣክ።
እኔ አሁን ምንም አይነት ጊዜ የለኝም።
ማለት?
መሄድ ይኖርብኛል። የመጣሁት አስፈቅጄ ለመመለስ ነው።
እንዴ ወዴት ልትሄድ ነው?
እንዴትም ብዬ ቃጁን ማግኘት አለብኝ። እስካሁን የት እንደታገተች የታወቀ ነገር የለም።
እሺ በቃ።
የኔ መሲ አታስቢ፣ እኔ ምንም አልሆንም።
እኔ የምፈልገው እሱ ነው።
ይኸውልሽ ሁሉም ነገር አንቺ እንደምትፈልጊ ይሆናልሽ።
ይኸውልህ አንድ ነገር ብትሆን ግን እገልሃለሁ። እሺ?
ከዛ ተረፍኩ ስለ አንቺ ልገኝ ነው።
ማርያም።
ደግሞ አንቺ ጸሎት አለልኝ። እሺ?
ፍታኝ!
አልፈታሽም።
ዋጋ አስከፍልሃለሁ። እሺ ለዚህ ስራ።
የኔ ኪዱ ለማግኘት ምንም ነገር ብከፍል አልፈራም።
በሚገርም ሁኔታ እኔ የማስከፍልህ ህይወትህን ነው። እሺ?
እንደዛማ ከሆነ ደስ ይላል። መቃብር ላይ ለፍቅር ሲተሰዋ የሚባል ነገር ጻፊልኝ።
ትንሽ ግን እቺን መወጣጠር ያበዛሻት አልመሰለሽ?
እኔ እኮ ሰርካር ነኝ።
እኔ ደግሞ ቃጀል ነኝ። እሺ?
ዝም ብዬ ግን ሳይሽ ትንሿ ልብሽ በድፍረት የተሞላች ነች።
የአንበሳ ልብ እንዳለኝ ማወቅ ከፈለክ ለምን ፈታ አትሞክረኝም?
ያው እሞክርሽ ነበር ግን አልጋ የለም።
ውሻ ነህ። እሺ?
አንቺ ልጅ ግን ሳላስበው ውበትሽ ጎልቶ እየታየኝ ነው።
ጫፌን ትነካኝና እሰቅልሃለሁ። እሺ?
ቀሪ 12 ሰዓቶች አሉ። እስከዛ ግን አልነካሽም።
ካልሆነስ?
የኔን ኪዱ የማይመስሉኝ ከሆነ ሚስት ያደርግሻለሁ።
አረ
Wow፣ ስትስቂ ደግሞ በጣም ነው የምታምሪው።
አንተም ታምራለህ የኔ አንበሳ።
አሁን ገና ለሰርካል የሚገባውን የሙገሳ ቃል ተናገርሽ።
እንተያያለን።
እንደው ተይ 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 አንቺ ልጅ እንደው ተይ፣ የሰው ምክር ስሚ፣ የትልቅ ሰው ምክር ስሚ ተይ።
እኔ ነው ጄሪ?
እኔ ነው አላለችም። አንቺ እከን አስታወሽኝ። ቆይ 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 ቆይ፣ ለመሆኑ ግን እከን ታውቂዋለሽ?
አላውቀውም።
ለነገሩ እናንተ እኮ አታውቁትም፣ እኛንን እንጂ የጥንቶቹ የምናውቀው።
ወይ ጉድ! ቆይ ግን አንቺ ልጅ እድሜሽ ስንት ነው?
አይ እሱን እንኳን ተይው። ግን ቹቹዬ ልክ እንዳንቺ እንዲህ ብቻዬን ቁጭ ስል ምን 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 አይነት ሀሳብ ጭንቅላቴ ውስጥ እንደሚመጣ ታውቂያለሽ?
ምንድን ነው የምታስቢው?
ወደፊት ትልቅ ሰው ስሆን ድሮ በእኛ ጊዜ እያልኩኝ የማወራው ታሪክ አለኝ ወይ ብዬ ሳስብ በቃ ስን ብዬ ልቤ ስብር ነው የሚለው።
እንዴ ቆይ ብቻ የምናገረው ታሪክ የለኝም እያልሽኝ እንዲያው?
አይገርምሽም?
አይ ታዲያ ምን ችግር አለው? በቃ ስለ ፍቅር ታሪክሽ ትነግሪያቸዋለሽ።
ምን የረባ የፍቅር ታሪክ አለኝ ብለሽ ነው?
ብቻ ፍቅረኛ የለኝም ምናምን እያልሽኝ እንዲያው።
Shame ነው አይደለ? አሁንማ እንደው አንዱን አፍቅሬ ሰውን ሁሉ በቃ አፉን አስይዤ ከሰው እኩል ነው መሆኑ።
ሳታፈቅሪው?
ምን ላድርግ ቹቹ፣ ወድጄ እኮ አይደለም። ሁሉም ሰው እስካሁን ፍቅረኛ አልያዝሽም እንዴ ምናምን እያለ ጎደሎነት እንዲሰማኝ ያደርገኛል።
ጀሪዬ ቢገባቸው እኮ ይሄ በጣም መታደል ነው።
ባፈቅር ግን ምን አይነት ሰው ማፍቀር እንደምፈልግ ታውቂያለሽ?
ምን አይነት ወንድ ነው?
የሆነ እንዴት ነው ደረቱ ሰፋ ያለ፣ ጡንቻው ፈርጠምጠም ያለ ወንድ ወንድ በቃ በጣም ደስ የሚል ሞዴል የሚመስል። በፊት ቀይ ባይሆን ምናምን እል ነበር። አሁን ግን ቀይ ቢሆንም አይደብረኝም።
ቆይ ሀሳብሽን ምንድን ነው ያስለወጠሽ?
ድንገት ያየሁት ሰው አለ እባክሽ።
አልገባኝም።
ኧረ ተይኝ እባክሽ፣ ስለሱ እንኳን ተይው። ግን ቹቹዬ እንደው በሞቴ እንደው ስሞትልሽ ቹቹዬ፣ እንደው በእናትሽ በእናትሽ ከቤዛ ጋር ላስታርቃችሁ።
አታስቢ እሺ ጄሪ፣ እኔና ቤዛ በራሳችን መንገድ እንታረቃለን።
ወይ ቹቻ ግን ምን ነው የማይሆን text ተላከልሽ እንዴ?
ጄሪ በጣም ይቅርታ እሺ፣ ብቻዬን መሆን አለብኝ።
አይ ሰው ሁሉ ቀልቡን አጥቷል።
አላልኩሽም? እሺ፣ አገኘናት።
ወይኔ ቤዛ፣ እስከ ዛሬ ድረስ ጸጋነሽ ማለት ነው ስትጫወትብን የነበረው።
በትክክል።
እንዴ እንብላ።
እንዴ ቆይ ሄደን የምናወራውን ነገር በደንብ ማሰብ አለብን። ያምሻል።
ሄሉ፣ ይሄ እኮ ምንም ማሰብ የሚያስፈልገው ነገር አይደለም። እንሄዳለን፣ ይሄን text እናሳያታለን። ከዛ ምንም የምትለው ነገር አይኖርም።
ልክ ነሽ እኮ ቤዛ፣ ግን ይኸውልሽ
በእናትሽ ሄሉ፣ ግን የሚባል ነገር የለም። ነው የተከተለኝ።
አንቺ ቤዛ ለምንድን ነው ግን ማሰሚን? ቆይ እናስብበትና ከዛ ይደርሳል ሁሉም ነገር።
አሻንቲ ትሰማኛለህ? ይኸውልህ ጊዜው ሳይረፍድ እቺ እማክዬ ምናምን የምትላት ልጅ ወደ መጣችበት እንመልሳት።
እንመልሳት።
አሁን
ኧረ ፈራባ ብላ እንዴ አንተ እንመልሳት እኮ ነው የሚለው እማክዬ። አንተ ይኸው እለጥፋለሁ። ይኸውልህ ተወኝ በቃ፣ እኔ አታናደኝ። እኔ በዚህ ልጅ ነው።
እስቲ ቾምቤ አሻንቲ ተረጋጉ በቃ።
ሚኪ ምን ሆናችኋል? ሰርግ አድርጋ እኮ ያለችው ዝም ብሎ ሰው አይደለችም። ልቤ እኮ ናት። ምን ልቤ ብቻ፣ እድሜ ልኬ የማፈቅራት እኮ ደሜ ነች።
አይደለችም። ይኸውልህ እንመልሳት የምትላት ልጅ ደግሞ ለእኔ ደሜ ናት።
ማ ኪዱና ደሜ?
አዎ ደሜ ናት። ይኸውልህ ሚስት ማለት እኮ ርስት ናት። ሀገር ደግሞ በሀገርና በሚስት ቀልድ የለም ይላል ማን ነው ፈላስፎ። ስለዚህ በእሷ ድርድር አላውቅም። ገባህ አይደለ?
እማኪያን ነበረች እንዴ? ከመቼ ነው ደግሞ ወደ ደምህ divert አደረገችው?
አንተ ቆይ ከመቼ ጀምሮ ነው እንደዚህ ገገማ የሆንከው?
ትቀልዳለህ እንዴ? ፎንቃ እኮ ሲገባልህ እኮ ገገማነትንም እኮ አብረህ ነው የምትረከበው።
በእውነት በእውነት በጣም ይህ ድንቅ አባባል ነው።
ይኸውልህ ትሰማኛለህ? ከኔ ጋር ንትርኩን ትተህ እቅድ እናውጣ። እንዴ እኔ ለራሴ ናፍቃኛለች።
አሁን አብራችሁ አንዴ መጣችሁት።
አሁን ሚኪ 30 ደቂቃ እኮ ሞላን እኮ፣ እኔ ናፍቃኛለች። ተው።
ኧረ እባክህ።
አየኸው አይደል ሲሰክስ። ይኸውልህ እኔ እኮ ቃጀል እየተይዛብኝ ተጨንቄያለሁ። አንተ ግን የጓደኛ ጭንቀት አይገባም አይገባህም አንተ።
አይገባም።
አሁን ወደ ጉዳዩ እንምጣ። በቃ ተጨቃጨቁኝ ነው የምላችሁ።
እሺ እስቲ
ያፍጥኑት በቃ።
ደበረሽ እንዴ?
አዎ።
እሺ ለምን የሆነ ጨዋታ እንጫወት?
ምን አይነት ጨዋታ?
እጅ መጣጣል።
እኔ እኮ አልችልክም።
ሴት ልጅ አይደለሽ? ሴት ልጅ እኮ ብልሃት ታውቃለች። ስለዚህ ሞክሪ።
አንተ እኮ ጠንካራ ነህ።
ጠንካራ ብሆንስ በፍቅርሽ እኮ ጠብ አድርገሽ ነው።
ፍቅር እኮ የስሜት ጉዳይ ነው። ይሄ ግን የጉልበት ነው።
የጉልበት ቢሆንም ግን ቴክኒክ ይፈልጋል።
እሺ እንሞክር። ካሸነፍኩ ግን ቅጣት አለ።
ችግር የለም እቀጠልሻለሁ።
ምንድን ነው የምትቀጣው?
አንቺ ደስ ያለሽ ነው።
ደስ ያለኝ።
አሃ በሁለት እጅ የማይቻልም ማፋፈር ነው።
ጆንዬ።
ወይ።
እወድሃለሁ።
እኔም በጣም ነው የምወድሽ።
ጉንጭህን ልሳምክ?
ደስ እያለኝ ነው።
ጉንጭህን አስጠጋልኝ።
እንዴ?
አሸንፌ ካለው ጥዬ ካለው።
ይሄማ ማፋፈር ነው።
ምንም ማፋፈር የለውም። አንተ ራስህ ነህ ጉልበት ሳይሆን ታክቲክ ነው የሚያስፈልገው ያልከኝ።
እንደዚህ አይነት ታክቲክ አለ እንዴ?
እንግዲህ የኔ ልዩ የሆነ ታክቲክ ይሄ ነው። በለው ቅጣት።
እሺ ደስ ያለሽን እቀጣልሻለሁ።
እኔ የምልህ ካሌብ ግን የምሩን ብርክቲን ወዷታል
እያለ ነው።
እንደኔ እንደኔ ግን ብትቀርበት ነው የሚሻለው። ምን ቅጭቅጭቅጭ የምትለው ነገር አላት።
እኔ የምለውም እሱ ነው። አርፋ ኤልያስ ላይ ብትጣበቅ ይሻላታል።
አይደል?
አዎ እሷ ኤልያስን busy ካደረገችው እኛ ደግሞ ሰላማችንን እናገኛለን።
ልክ ነህ።
እና ቅጣቱን ተውሽው?
ኧረ እባክህ ሲያምርክ ይቀራል። እሺ ምን ታደርጋለህ መሰለህ፣ አቅፈህ ታሽከረክረኛለህ።
አንቺን ደስ ካለሽ ዓለሙን ሁሉ ነው ማሽከረክርሽ።
ግን አይ በቃ ይቅር። Teacher በቃሉ ቢያዩንስ?
ይህና ታዲያ
እንዴ ብንባረርስ?
ልባረራ ለአንቺ ብዬ ከተባረርኩ ለእኔ ጀብዱ ነው።
እሺ ቀስ በልሽ እንዳትጥለኝ።
በሽ
ወይኔ እንዳልኩት teacher በቃሉ እንዴ ነው እንዴ በዚህ ጋር እኮ ነው ያለው።
እሺ ቹቻ እንዴት ነሽ ታዲያ? ምን ነው ተኮሳተርሽ?
ቤዛ በእናትሽ አታስጨንቂኝ።
ምን ነው አሁንም ጸጋን ፈትሻት ነው እንዴ?
ስለ ጸጋ ምንም የማውቀው ነገር የለም አልኩሽ አይደል እንዴ?
ኧረ እባክሽ።
አዎ ምንም የማውቀው ነገር የለም።
ለዛ ነዋ በእናትሽ ጸጋ ቃሌን አከብራለሁ። ከአሁን ወዲህ ቤዛ አጠገብ አልደርስም። ስለዚህ እህቴን አትውሰጂብኝ ምናምን ብለሽ text ያደረግሽው።
ምን?
ቆይ ደግሞ ማን ነው እንደዚህ ያለሽ?
በአንቺ ቤት ሸውደሽ ሞተሻል አይደለ? በሌላ ስልክ ቁጥር ጸጋ መስዬ text ያደረግኩልሽ እኔ ነኝ። ከፈለግሽ ማየት ትችያለሽ።
ቹቻ፣ ኧረ ቹቻ እንደዚህ እንድትሆኝ እኮ አይደለም እኛ እንደዚህ ያደረግነው። በእናትሽ ተረጋ። ኧረ ቤዛ የሆነ ነገር በያት።
ቆይ ይሄ ማን ቁጥር ነው?
የሄለን ማንም የማያውቀው ሚስጥር ቁጥሯ ነው።
ቆይ ለምን እንደዚህ ያደረግሽ?
ምክንያቱም ሁሉም ነገር ስለሰለቸኝ፣ አንቺ እንዳልካድሽኝ ልቤ ቢያውቅም አንቺ ግን እውነቱን ልትነግሪኝ ስላልቻልሽ፣ እንዲሁም ደግሞ እስካሁን ድረስ ጸጋ እያስፈራራችሽ እንደሆነ ስለተሰማኝ ነው።
ቤዚቲ፣ እኔ እኮ ወድጄ አይደለም ይሄንን ያደረግኩት። አደፍርስና ጸጋ አስገድደውኝ ነው እኮ።
ቹቻ በእናትሽ በቃ ዝም በይ፣ እንደዚህ አትሁኚ።
ምን ላድርግ እኔ ቤዛ፣ ወድጄ እኮ አይደለም።
በቃ እንደዚህ አትሁኚ። በእናትሽ ተረጋጊ። ቹቻ።
አንቺ ልቀቂኝ! ቅድም ሌላ ፊት እንዴት እንዴት ነበር ሲያደርግሽ የነበረው? ምን ሆንኩኝ? አሁን የሚያስጥልሽ የለም። እስኪ እንደ ቅድሙ መልሽልኝ።
ያምሻል እንዴ? ልቀቂኝ!
ሰሚኛለሽ? ትዕግስቴ ካለቀ እኔ ራሱ ምን እንደማደርግ አላውቅም።
ቆይ ከኔ ምንድን ነው የምትፈልጊው?
የምፈልገው ከኤላ እንድትርቂ ነው።
እማልችለውን ነገር ነው እየነገርሽኝ ያለሽው።
እኔ ደግሞ የምችለውን ላሳይሻ። እያሳመምሽኝ ነው። ልቀቂኝ! በድርጊትሽና በቃላትሽ እኔን ከዚህ በላይ ነው ስታሳምምኝ የነበረው። ልቀቂኝ!
አንቺ ምን እያደረግሽ ነው? ልቀቂኝ ነው እንዴ? ምን እየሰራሽ ነው?
ምን አገባኝ? ጓደኛሞች ወሬ ነው።
አህ ነው። እሺ፣ ለምን አትገዳደሩ? ምን አገባኝ?
አንቺ ያምሻል፣ እብድ ነሽ እንዴ?
አዎ፣ በኤላ ከመጡብኝ እብድ ነኝ። ሰሚኛለሽ? በማልቀልድበት ጉዳይ ነው የመጣሽው። ከዚህ በኋላ ከኤላ አጠገብ ባትርቂ የማትጠብቂው ነገር ነው ማደርግብሽ። እኔን አለም አላወቅሽ።
አለም አለም፣ በቀላሉም አንላቀቅም። ዋጋም ከፍሎ ለማን ሆነና?
እንዴ እናቱ፣ ወዴት ነው ቤዛ ቦርሳን ይዘህ?
እባክህ ላስፈቅድ ነው እየሄድኩ ያለሁት።
ምን ነው? ምን አጋጠመ?
ቃጅል ታግታለች።
ቃጅል ታግታለች? ማን ያገታት?
ሰርካር የሚባል ሰው ነው ያገታት አሉ።
እሺ ለምን ያገታት እሱ?
ለጊዜው የተረጋገጠ ነገር የለም፣ ግን የአሻንቲ ተብዬው ፍቅረኛውን ቀምቶታል ነው የሚባለው። ለበቀል ነው በቃ እንደዚህ ያደረገው።
እና የት ነው የታገተችው? የታወቀ ነገር አለ?
እስካሁን አልታወቀም። እየፈለግናት ነው።
እና እርዳታኝ ትፈልጋለህ?
አይ የለም፣ እነ ሚኪ አብረውኛሉ።
ካስፈለግኩ ግን ኤኒቴም አሳውቀኝ። እሺ?
እሺ፣ ችግር የለም አሳውቅሃለሁ።
ቆይ ቆይ፣ እኔ የምልህ ያ የደብዳቤው ጸሐፊ ጉዳይ ታወቀ እንዴ?
አልታወቀም። እኔም ችላ ብዬ ትቼዋለሁ።
መሲም እንዳንተ ችላ ብለዋለች
ይመስለኛል። ግን ግንኙነታችንን በስህተት የተረዳ ሰው ነው እንደዚያ የጻፈው።
ምናልባት እንደሱ ሊሆን ይችላል። ምናልባትም ደግሞ ነገሩ በደንብ የተረዳችው ሰው ይሆናል የጻፈላችሁ።
እኔ የምልህ ብርክቲ ግቢውን ለመደችው?
አዎ እየለመደች ነው። ከዓለም ጋር ግን ጦርነት ውስጥ ገብተዋል።
ግድ እኮ ነው። ዓለም ፍቅሯ ላይ አደጋ እንደመጣ ማሰብ አይቀርም። ብርክቲም ደግሞ ለፍቅሯ ስትል ዝም አትልም።
በመሀል ቤት እኔ ተጨነኩኝ እኮ።
በዬ መጨነቅ መፍትሄ አይሆንም። ማድረግ ያለብህን ነገር ረጋ ብለህ አድርግ።
ምን ማድረግ እችላለሁ?
እሱን እኔ አላውቅም፣ ግን ስመለስ በደንብ አድርገን እናስብበታለን። እስከዛ አንተ ተረጋጋ።
እሺ በቃ አላስቁምህ። መልካም እድል። እሺ ካስፈለግኩ የኔ ደውልልኝ። እሺ እሺ እሺ።
እሺ የትምህርት ቤታችን አዲሷ ቆንጆ እንዴት ነሽ? እና የኔ ቆንጆ ምን ነው ብቻሽን?
አይታየም እንዴ? ከትምህርቴ ጋር ነኝ።
ነው እንዴ? ቀለሜ ነገር ነሽ ማለት ነው።
እኔ የምልህ የሆነ ልጠይቅ የምፈልገው ነገር ነበር።
ደስ ያለሽን ጠይቂኝ።
ስለ ኤላ እስኪ ንገረኝ።
ስለ ኤላ? እኔ ስለ ኤላ ብዙ ስለማንግባባ ብዙ አላውቅም። የሆነ ዝምተኛ ነገር ነው። አለም የምትባል ፍቅረኛ አለችው። ይዋደዳሉ መሰለኝ። እኔ በቃ ብዙ አላውቅም ስለሱ።
እርግጠኛ አይደለህም?
ይኸውልሽ የኔ ቆንጆ፣ የሰውን ልብ ማየት ቢቻል ኖሮ ሁሉ ነገር ቀላል ይሆን ነበር።
ምን ሊቀል ይችላል?
ለወደድሽው ሰው ቃላት መምረጥ፣ መጨናነቅ ምናምን አያስፈልግሽም። በቃ ይኸውልሽ ልብሽን ክፍት አድርገሽ እንዲህ ውልል አድርገሽ ማሳየት ብቻ።
እንደዛማ ከሆነ ለአንተ ሊሆን የማይችለውን ሰው አፍቅረህ ከምትጎዳ ልብህን ከፍተህ ውጥት ብታደርገው ይሻል ነበር።
የማያገኙትን ሰው ማፍቀር እኮ ትርፉ ጉዳት ነው። ይኸውልሽ ዓይንሽን ከፈት ታደርጊና እዚህም እዛም ምናምን ቃኘት ብታደርጊ ነው የሚሻልሽ።
እንደምታስበው ቀላል አይደለም።
እኔ የምልሽ የሆንሽ ቆንጂዬ ነገር እንደሆንሽ ግን ነግሮሽ ያውቃል?
ኧረ እባክህ ስለማውቀው ነገር አያስፈልገኝም።
ፐ ፐ ፐ ፐ አቤት በራስ መተማመን እንዴት ደስ ይላል! በእናትሽ ማለት ቆይ በራስ አትተማመን ምናምን እያልሽ ነው?
ላካፍልህ? እኔ እንደሱ አላልኩም። አንተ ካልክ።
ደግሞ ጨዋታ ላይ ጎበዝ ነሽ። እ?
መጫወቻ ካገኘው ሁሉም ሰው መጫወት ይችልበታል።
ኧረ እባክሽ እንደዛ ነው እንዴ? ይኸውልሽ እኔ ብዙ መጫወት አልችልም እና ለምን አታለማምጂኝ?
ይኸውልህ ጎል ማግባት ከሌለ ጨዋታ መጫወት ትርፉ ድካም ነው።
እንዴ እኔ ጎል ማግባት ላይ በጣም አሪፍ ነው። ሳገባ ብታይ እንደውም ለምን አላሳይሽም?
አይመስለኝም። ጨዋታ አልችልም ስላልክ መጀመሪያ ጨዋታ ልመድ። ለማንኛውም እኔ ዞር ዞር ልበል። Bye።
እንዲህ ምላስ።
እሺ እየሰማሁህ ነው። መናገር የምትፈልገው ነገር ተናገር።
ቆይ ግን ኤልዱ የምር ከኔ መለየቱ አስችሎሽ ነው?
እውነቱን ለመናገር በጣም ከብዶኛል።
እኔም በጣም ከብዶኝ ነበር። አይደለም ይህን ያህል ጊዜ ልትዘጊኝ ይቅርና ለደቂቃ ሳታወሪኝ ስትቀሪ እንደሚደብርሽ ነው የማውቀው።
ይኸውልህ ማክቤል፣ እኔ በጣም ነው የምወድህ፣ ግን ደግሞ እንደ ሌሎቹ ወንዶች እንደማፈቅር እርግጠኛ ሆነ የፍላጎቴ ፈላጭ ቆራጭ እንድትሆን በፍጹም አልፈልግም።
ቆይ እኔ ከመቼ ጀምሮ ነው የአንቺ ፍላጎት ፈላጭ ቆራጭ የሆንኩት?
ይኸው ጊሊያድን እንዳላገኘው እያደረግክ አይደል እንዴ? ከዚህ በላይ ፍላጎቴ አዛዥ መሆን አለ?
እሱን እኮ ያደረግኩትኝ ፍቅራችንን protect ለማድረግ ነው አይደል እንዴ?
አውቃለሁ፣ ግን ደግሞ እኔ ላይ እምነት ሊኖር ይገባል።
እንዴ ኤልዱ፣ ልጁ እኮ ምኑም ደስ አይልም።
ቆይ እኔ የምለው የት አውቀው ነው ግን የጠላው? በእኔ ምክንያት አይደል እንዴ ተዋወቃችሁት? አልገባኝም እንዴ።
እሱማ
ይኸውልህ ማክቤል፣ አንድ ነገር ልብ በል።
ምንድን ነው ደግሞ?
ማይኮንም በጣም ነበር የምወደው የነበረው። ይህን ነገር ለአንተም ሆነ ለማንም ሰው ማንሳት አልፈለግኩም ነበረ። አሁን ግን በጣም ነው እየናፈቀኝ ያለው። በቃ ድንገት ጊሊያድን ሳየው ማይኮን ትዝ አለኝ።
እና
እናማ ፍላጎቴ የምታከብርልኝ ከሆነ አብረን መቀጠል እንችላለን። ካልሆነ ግን እየወደድኩም ቢሆን እንድጨክንበት ታደርገኛለህ። ከዚህ በላይ ምንም ማድረግ አልችልም።
ቆይ ኤልዱ፣ ለአንቺ የእኛን ፍቅር ማቋረጥ ይህን ያክል ቀላል ነው?
ቀላሉን እኮ አይደለም፣ ግን ፍላጎቴ እንድታከብር ለማድረግ ከዚህ በላይ ምንም አይነት አማራጭ የለኝም።
እኔ ግን ምንም ደስ እያለኝ አይደለም።
ከዚህ በፊት እኮ ከአቅሜ በላይ በሆኑ ጉዳዮች ጣልቃ እንድትገባ ፈቅጄልሃለሁ።
እኮ በምን ጉዳይ?
For example like በባሩክ ጉዳይ።
እሱም እኮ የፍቅራችን አደጋ የነበረ ሰው ነው አይደል እንዴ?
ጊሊያድ ግን ከሱ በጣም የሚለይ ሰው ነው።
ኡፍ ኤልዱ፣
አሁን ያቀረብኩልህን ነገር ትስማማለህ ወይስ አትስማማም?
አሁንማ ምን አማራጭ አለ? በቃ ተስማምቻለሁ።
አመሰግናለሁ።
ችግር የለውም። ግን ተታርቀናል አይደል?
አዎ ታርቀናል።
ታዲያ አልናፈኩሽ?
በጣም ነው እንጂ ናፈቀኝ።
ሰብለ እንኳን ደህና መጣሽ።
አሁን እውነተኛ ማንነት ተጋለጠ አይደል?
የትኛው የተደበቀ ማንነት ነበር?
በሴት መከበብ፣ ሁሉም እንደምትፈልጋቸው እንዲያስቡ ማድረግ።
እኔ ምንም አላደረኩም። እራሳቸው ናቸው ወዶኝ እየመጡ ያሉት። ለዚህ ደግሞ አንቺ ምስክር ነሽ።
እንደዛ ካሰብክ ለምን ብርክቲን ይህን ያህል ዋጋ ስከፍል ዝም አልካት?
ታዲያ እኔ ምን ማድረግ እችላለሁ?
በግልጽ አልሆንሽም ብለህ ቁርጡን መናገር እኮ ነው።
እሱን እንኳን ደጋግሜ ነግሬያት ነበር።
ተግባርህ ግን በተቃራኒው ነው።
እንዴ ቆይ ምን አደረግኩኝ?
ሲልክ እስከ ቤት ድረስ ትሸኛታለህ። ሲልክ በፈለገችበት ሰዓት ታገኛታለህ። ሲልክ ደግሞ አቅፈህ ታባብላታለህ።
እየተከታተልሽ ነው?
ምን ይሁን ብዬ ነው ደግሞ አንተን የምከታተልህ?
እሱን አንቺ ልጠይቅሽ እንጂ።
ሌላው ቢቀር እንኳን ለዓለም ስሜት ልትጨነቅ ይገባል።
ለአንቺ ስሜት
እኔ ምን አገባኝ? ከፈለክ ለምን የግቢው ሴቶች በሙሉ እንዲከቡ ካታረግ?
እኔ ግን እንደዛ አልመሰለኝም። በጣም ነው የምትገኘው አይደል?
ቅድም ለካ መተሽ እንደዛ ስትሆኝ የነበረው ከኤላ ጋር እንደዚህ ለመሆን ነው። በእርግጠኝነት ጆኒ ላይ cheat ለማድረግ እየሞከርሽ ነው። በጣም ጥሩ።
አንተ እንደፈለግክ ማሰብ ትችላለህ።
አንቺም እንዴት ብታስቢኝ የኔ ማንነት አይቀይረው።
ኤላዬ እንዴት ነህ? ወይ ሰብለ እንዴት ነሽ? አሁን እኮ ከካሌብ ጋር ነበርኩ።
እና
እናማ ጆኒን ብቻውን ትተሽው እዚህ መሆንሽ ደስ ላይለው ይችላል።
ከኤላ ጋር መገናኘታችን ምንም የተደበቀ ነገር የለውም። እሺ።
ወንዶች ግን እንደዚህ የሚያስቡ አይመስለኝም። Cheat እንዳረግሽባቸው ያህል ሊቆጥሩስ ይችላሉ።
ስለምክርሽ በጣም አመሰግናለሁ።
የመጣሽበትን ጉዳይ ከጨረስሽ መሄድ ትችያለሽ።
ብርክቲ እረፊ።
ያው እኔ እያለሁ እንደልብ አታወራም ብዬ ነው።
መልካም ጊዜ ይሁንላችሁ።
ቆይ ብርክቲ፣ አውቀሽ ነው አይደለም የምታናጃት?
ሀቢብትዬ በለኝ።
እሺ ሀቢብቲ፣ ለምን ነው የምታናጃት?
ልክ ስላልሆነ ነው።
ምን ሆኖ ልክ ያልሆነው?
በድብቅ ሁለታችሁ መገናኘት የለባችሁ።
እኛ እኮ በድብቅ አልተገናኘንም።
ቢሆንም ሁለታችሁም ፍቅረኛ አላችሁ፣ ለእነሱ ልታስቡ ይገባል።
ሀቢብቲ፣ የሳሳተ አስተሳሰብ እያልሽ ነው።
እሺ ስለ ሰብለ አስረዳኝ።
ምን አባሽ ፈለግሽ?
ካሌብ፣ ላናግርን የመጣሁት በስነ ስርዓት አዋራኝ።
እኔ ስነ ስርዓት ከሚያውቅ ሰው ጋር ነው በስነ ስርዓት የማወራው።
ስማ፣ ጥላችንን እናቁምና በስነ ስርዓት እናውራ።
እኔ ላውራሽ አልፈልግም። አሁን ከፊቴ ዞር በይ። አልሰማሽኝም ነው? ከፊቴ ዞር በይ እያልኩሽ ትቀመጫለሽ።
የጋራ ጉዳይ ነው።
እኔና አንቺ ምንም የጋራ ጉዳይ የለንም።
በደንብ ነው እንጂ ያለን። ስማ፣ ብርክቲ የሌለ እንደተመቸችው አውቄያለሁ።
እና እሱ እንዴት ሆኖ ነው የጋራ ጉዳያችን የሚሆነው?
ብርክቲ ኤላን ከኔ ለመንጠቅ እየሞከረች ነው።
እና እኔ ምን አገባኝ?
ኤላ የኔ እንደሆነ አምና ከተቀበለች ነፃ ሆነች ማለት ነው። ግን እሱ ልታገኘው እንደምትችል ካሰበች አንተን ዞር ብላ አታይህም። ስለዚህ ሁለታችንን ፍቅራችንን ለማግኘት አብረን መስራት አለብን ማለት ነው።
ከጀርባሽ ምንም አይነት ተንኮልና ተልእኮ ከሌለሽ ተስማምቻለሁ። ነገር ግን አንድ ነገር አስባለሁ ብትይ ያበቃልሻል።
አታስብ፣ ለጋራ ጥቅም ብቻ ነው።
ቤዚ፣ ልጆቹ በጣም ያሳዝናቸው።
በጣም እንጂ። ያቺ ጸጋ የምትባል ሴጣን በእህቷ አስፈራርታት እንደሆነ በደንብ ጠርጥሬ ነበር። በደንብ።
እሺ፣ ከዚህ በኋላ ምንድን ነው ማድረግ ያለብን?
በቃ ምን እናደርጋለን? ጸጋም ሆነች በጸጋ ዙሪያ ያሉ ሰዎች ማወቃችንን ጭራሽ ማወቅ የለባቸውም።
እሺ፣ እስከ መቼ?
አላውቅም። ግን ደግሞ አሁን የክረምት ትምህርት እያለቀ ስለሆነ በእርግጠኝነት መምጣቱ አይቀርም።
ከቹቻ ጋር የሚኖራችሁ ግንኙነትስ እንዴት ነው የሚሆነው?
ያው በስልክ እናወራለን። አልፎ አልፎም ደግሞ በድብቅ ለመገናኘት እንሞክራለን።
ምን አይነት ሴጣን ናት በእናትሽ!
ሄሎ፣ አሁን በትክክል ጓደኝነታችን የሚፈተንበት ሰዓት ላይ ደርሰናል።
እንዴት?
ይህንን ጉዳይ የምናውቀው እኛ ሶስታችን ብቻ ነን። ግን ከሌላ ሰው ብሰማው ከአንቺ ውጪ ማንንም መጠርጠር አልችልም።
በዚያ አትጨነቂ። ድጋሚማ ስህተት አልሰራም።
በጣም ጥሩ።
እኔ የምልሽ አንድ ሀሳብ ነበረኝ።
ምን አይነት ሀሳብ?
ለምን ቹቻ ጋር እንዳደረግነው አይነት ነገር ዳኒ ጋር ለምን አንሞክረው?
ዛሬ ዳኒ class መጥቷል እንዴ?
አልመጣም፣ ግን ነገ ማድረግ እንችላለን።
ሄሉዬ እንደው ምን አባቴ ላድርግሽ? አዎ።
Hi ጆኒ።
Hi ብርክቲ።
ላናግርህ ስፈልግ ነው ያገኘሁክ።
ስለምን?
ስለ ቪዲዮ ነው። ቆይ መች ነው የምንቀርጸው ግን?
አንቺ ደስ ባለሽ ጊዜ እንቀርጻለን።
ኦ፣ እንደዛ ከሆነ ጽፌ መጥቼ አሳይካለሁ።
ይህ ይቻላል።
ደግሞ ምንም አላልከኝም።
ስለምን?
ስለ ዩኒፎርሜ እኮ ምንም አላልከኝም። አላማረብኝም?
ሴትዮ ምን እየሆንሽ ነው?
እያሳየሁት ነው።
ዩኒፎርሙ ነው ወይስ ሌላ ነገር ነው ማሳየት የፈለግሽው?
ካጠፋሁ ይቅርታ።
ከጨረስሽ መሄድ ትችያለሽ።
ጆንዬ ምንም አላልከኝም እኮ።
ያምርብሻል።
አመሰግናለሁ። እሱን ነበር የምፈልገው። Bye።
እንዴት ነው የሚያደርጋት?
ተያት እባክሽ።
ለምንድን ነው የምተዋት?
ምነው ቀናሽ እንዴ?
እኮ እኔ ሰብለ ነኝ በዚች ምቀናው።
እሱ እንኳን በደንብ ቀንተሻል። ደግሞ ስትቀኝ በጣም ነው ደስ የሚለኝ፣ ምክንያቱም እንደምትወጂኝ ያረጋግጣል።
ደግሞ እኮ ጆንዬ ነው ያለችው።
እሺ በቃ እንሂድ። ደግሞ ጨጓራሽን አትላጪው።
ደረሰ ደረሰ ደረሰ። አሁን የተከፈለው መስዋዕትነት ተከፍሎ ቃጁን ከድል የምናወጣበት፣ ከታገተችበት ቦታ የምናወጣበት ሰዓት ደረሰ።
ሚኪ በእናትህ በእናትህ ሚኪ መልክ መስራቱን ትተህ ለቃጁ ደሜ እንድረስላት እንፍጠን።
እስኪ ደግሞ አፈን ዝጋ እንዴ! ልጁ mission ኑን እየመራ አይደል እንዴ? ምንድን ነው የምረብሸው?
አንተ ልጅ እረፍ በእናትህ። የፊቱ shape ይሄን ፊት ተባለ እደግመዋለሁ። ተፋቶች እኮ ይሄ ፊት ስመሽ ሰው አደረግሽው ለነገሩ።
አዎ ነው።
እንደውም አንድ ነገር ልንገርሽ፣ እዚህ ሁሉ ጣጣ ውስጥ የገባ ነው በአንቺ የተነሳ ነው። የሰርካርን ቤት ታሳየኛለሽ።
ምን አልክ አንተ? ይቺን የመሰለች ብርቱካን የመሰለች ከንፈሯ ምሳቃ ምሳቃ የሚል ከንፈር አግኝተህ ነው ይቺን የመሰለች ልጅ ነው አሳይሻለሁ የምትለው?
እኔ የምለው ቆይ እሱ በምን ያውቃል? የእሷ ከንፈር ምሳቃ ይበል አይበል በምን ያውቃል? ቀምሰዋል? አልቀመስኩም። አንተ ቀምሰህ ታውቃለህ?
ኧረ አልቀመስኩም፣ አላውቅም።
አታውቅም። ምስኪን እኮ ነው።
አሁን ይኸውልሽ ደሜ እየፈላ ነው።
አባዬ ተረጋጋ።
እሺ እኔ ነው
Shut up! ይኸውላችሁ አሁን ወደ mission ኑ መግባት አለብን። መጀመሪያ ምን ታደርጋለህ መሰለህ? አንተ ዞር ዞር ብለህ ናታን ጋር ትደውልለታለህ። አሁን ደግሞ አንቺ ቅድም በነገርኩሽ መንገድ ማለት ነው ኪዱዬ እንትናን ሰርካርን ታውሪዋለሽ። ገባሽ? ገባሽ ወይ?